አንዳንዱ ሰው ከመቸኮሉ የተነሳ እንደዚህ ተጠግቶ ነው ያለው። ጠቅ ስታደርገው ነው ወደኋላ የሚሄደው። የነ ሞናሊዛ፣ "Mona Lisa, Mona Lisa, men have named you. You're so like the lady with the mystic smile. Is it only 'cause you're lonely that"
የኢትዮጵያ Space Science ማህበር ነው ምናምን የሚል አባል ነበርክ ወይም ነህ? ደጃፍ ላይ እንገኛለን። ሚካኤል በላይነህ አብሮኛል። እንኳን ደህና መጣ ሚኪ።
እንኳን ደህና ቆየኝ ዴቭ።
የ season 3 የመጀመሪያው እንግዳዬ ስለሆንክ በጣም ደስ ብሎኛል። ከዛ ደግሞ ከሶስተኛ አልበም በኋላ ነው።
ሶስት ሶስት።
ሶስት ሶስት ነው።
በሶስት ይጸናል።
በሶስት ይጸናል። በጣም እንደውም በጣም ጠይቃለሁ ብዬ የጅማሮ ጥያቄ ያሰብኩት ብዙ ጊዜ የመጀመሪያ አልበም ጥሩ ሲሆን ሁለተኛ አልበም መድገም ከባድ ነው ይባላል። እንደውም ጀግናው የደገመ ነው ይባላል። ደግማ አስመስክራል። መሰለስ ምን ትርጉም አለው?
በመጀመሪያ ዴቭ ደስ ብሎኛል።
እኔ በጣም ደስ ብሎኛል።
አንተ ራስህ ሰልሰህ
I know, I know። ሶስተኛ
ደጃፍን የሚያክል ትልቅ ፖድካስት platform ፈጥረህ ስንገናኝ እንዴት ደስ እንዳለኝ እነግርህ አልችልም።
Nice, thank you so much።
እንግዲህ እንዳልከው ነው፣ ደረጃ በደረጃ ነው። የመጀመሪያውን ስሰራ ይሄንን አልበም ከደገምከው በቃ እናደንቅሃለን ብለውኝ እዛው ላይ የቆሙም አሉ አንዳንዶች። መልካም ሆነ። ሁለተኛውም መጣ። እንደውም በጣም ብዙ አድማጭን ያስገኘልኝ ናፍቆትና ፍቅር ነው።
በጣም
ሰያሚውም አንተ ነህ።
አዋጥቻለሁ።
እና እውነት ነው፣ ከሁለተኛው በኋላ አስጨናቂ ነበር።
I know።
ምክንያቱም በደንብ ሰርጾ ስለገባ ስለ ሰው ውስጥ፣ ምክንያቱም ረጅም ጊዜ live show ሳየው አልደከመም፣ በጣም ሰው አብሮ ይላል። ስለዚህ በየትኛው format መሄድ ነበረብኝ የሚለው በጣም አንዱ አስጨናቂ ነበር።
ምን አይነት አልበም ይዤ ልምጣ?
አዎ በጣም።
I know።
እና በተቻለ መጠን ከዛ ባልርቅ የሚለውን ውሳኔ ነው የወሰንኩት። እና ትንሽ ልብ ብለህ ከሆነ እንደ መቀራረብ ይላል አንዳንድ ነገሩ፣ ግን ያው አዳዲስ በጣም ብዙ element ኦች አሉት።
በጣም።
ስለዚህ ሶስተኛው አልበም የሁለተኛው ትንሽ ተጽዕኖ ያለበት ይመስለኛል።
ያለበት ይመስለኛል።
አዎ፣ አራተኛው አልበም በጣም በነፃነት የሚሰራ ነው።
ኧረ ከነዚህ ከሶስቱ በጣም ይለይ ይሆናል።
ይለያል። ከአሁኑ ሰማዋለሁ።
ምን አይነት ሊሆን ይችላል?
Acoustic ነው የሚሆነው።
Really?
Live band ነው የሚሆነው።
Nice።
ዜማ form ኡ ላይ ጭንቀት አይኖረኝም። በጣም ብዙ ዜማዎች አሉኝ፣ ይገርማል፣ ያስቀመጥኳቸው።
አውቃለሁ በጣም።
እና እንደውም የተለዩትን ነው pick እያደረኩ የምሰራው በቃ በእርግጠኝነት። እና በቀደም show ነበረኝ። ስለዚህ ያየሁት ነገር ደስ ብሎኛል።
የአልበም release ኡ ነበርኩኝ።
አዎ።
በጣም Amazing ነበር።
ነበር።
በጣም።
ሰው አብሮ ዘፈነ። ስለዚህ ሰምቶታል ማለት ነው።
አዎ፣ በጣም፣ በጣም። ከአዲሱ አልበም ሰው እኩል ሲዘፍን መስማት ይገርማል። በጣም ብዙ ጊዜ ከወራት በኋላ የሚከሰት ነው አይደል?
አዎ፣ እና ትክክል እየሄደ ነው ማለት ነው።
አዎ። ግን ይሄ ለምሳሌ የተለየ አልበም ብለህ አሁን አራተኛ አልበም ሊሆን ይችላሉ ያሰብከው፣ አሁን የነገርከኝ ለምሳሌ acoustic ሊሆን ይችላል። የዜማም ምርጫዎች ላይ ለየት ልትል ትችላለህ።
More of Acoustic ከሚለው ውጪ live band፣ ሙሉ live band የሚለው የበለጠ ይገልጻል።
እና የ live recording መሆኑ።
Live recording ነው የሚሆነው።
እሺ፣ so ይሄ በፊት ጀምሮ ታስበው የነበረ ነገር ነው ወይስ ሶስተኛ አልበም develop ኧረ እሺ።
ቢሆን የምመኘው ነው። አቅምም አለ። ከዛ ደግሞ በአብዛኛው የተለመደውም ነገር አለ። የ sound ጥራት፣ recording quality፣ እነዚህ ነገሮች አሁን ስታይ የሚቻልበት ደረጃ ላይ እየመጣን ነው።
በደንብ።
ስቱዲዮቹም available ናቸው አሉ።
አንተም አቅም
ባለሙያዎቹም አሉ።
I know።
አሁን ለምሳሌ ለአንድ show፣ ለሰይፉ show እንትን ቀርጸን ነበረ ጠይምን።
አዎ፣ ሰምቼዋለሁ። እሱን አዎ፣ በጣም የገረመኝ ነው።
እና Drum live ነው እና ስሰማው በጣም
I know።
መንፈሱ ያድጋል፣ ደስ ይላል።
አንተንም ነሻሽተዋል።
አዎ። እና
Maybe እሱን direction ሊሆን ይችላል የምትከተሉት።
አዎ፣ ስቱዲዮ ውስጥ ሊኖር እኮ ይችላል የምንቀረጸው፣ ግን እያንዳንዱ መሳሪያ live ይቀዳል።
ተቀድቶ አዎ። በጣም እስካሁን ራሱ ብዙ ጊዜ ብትሞክረው ደስ የሚለኝ ነገር ነው። ብዙ ጊዜ ጎትጉቻለሁ። በአንድም track ቢሆን ይገባኛል፣ ከባድ ነው። እንደዚህ ለአልበም ከባድ ነው። ግን ምናልባት በአንድ ሙዚቃ ምናምን።
ከባድ ነው። የዜማ form ኦቹም ለ live more የተሻለ ትርጉም የሚሰጡ እንደዛ እንዲሆኑ አድርገውም ይሰራል።
I know, I know። ብዙ ጊዜ አልበም፣ ስኬታማ አልበም ስትሰራ፣ የመጀመሪያውም ሁለተኛውም አሁን ሶስተኛውም ስትሰራ፣ ከዛ ከሰራ በኋላ ስትታይ obviously ከአድማጮች ጋር ከአድናቂዎች ጋር በደስታና በስኬት ሞገስ ታጅበህ ነው የምትገናኘው። ግን ሁለቱም አልበሞች በጣም በረጅም በረጅም ጊዜ gap ነው የወጡት። በተለይ በዚህኛው አልበም ቆይታ ውስጥ ስኬትና ደስታ ቢታይም እረሳ ይሆን የሚል ስጋትን አናየው ሚኖር ይሆን እንደዛ?
ልክ ነህ። እሱን ለማጥፋት የማገኛቸውን የ live show ዎች በሙሉ ጥሩ ከሆኑ ተጠቅሜያቸዋለሁ። ማለት ከ connection ከተመልካች ጋር ያለኝን፣ ከአድማጭ ጋር ያለኝን እንዳይጠፋ። ግን እንደዛም ሆኖ ይገርማል። ለካ ዝም ብሎ አካባቢህ ላይ ነው አዎ፣ መጥፋቱ ትንሽ ስሜቱ ለእኔ ያልጠፋው ነገር ይመስለኛል፣ ግን በጣም ጠፍቻለሁ።
አዎ፣ ያ ነገር ያለው። እንዴ በጣም አዎ።
የሆነ ዝም ነገር ነው። እንትን ወይ single አልለቀኩም። Interview ዎችንም ብዙ ይጠይቁኛል። በቃ አዲስ ነገር የለኝም። አዲስ ነገር ሳወጣ እመጣለሁ።
በቅርብ ቀን
ልክ አንተ እንዳልኩ ማለት ነው።
I know።
እና በ confidence እመጣለሁ። ሰርጠ ግን መልሰህ የድሮ ነገር ለማውራት
መምጣት የጥቅም የለውም። አዎ።
እና ስጋት አላደረብኝም። መጥፋቴ ግን ተሰምቶኛል።
አዎ። እንዴ ስጋት ላይ አድርብህ ቻለ ያ ስሜት?
እጄ ላይ ስራ ስላለ ለእኔ ተስፋ አለ።
Okay already
እና አንዳንዱ በቃ ተውት አቶ በሉት ከዚህ በኋላ ከ10 ዓመት ካለፈው ምናምን የሚል
አቶ ይባላል ሲሉ እኔ አቶ አይደለሁም ብለው ብትለው።
እና ግን የሆነ ዛሬ አወጣለሁ ላለው በሆነ ምክንያት ይራዘማል። ልጨርሰው ላለው በሆነ ምክንያት ይራዘማል። እና ምክንያቶቹ ደግሞ በቂና አሳማኝ ለእኔ፣ ሌላው ቢቀር ለእኔ ስለሆኑ፣ አዎ፣ ምንም ከአቅሜ በላይ ስለሚሆን።
አሳምነዋል። ከዚህ ላሳጥረው ይችል ነበረ ጊዜውን የምትለው ስሜት የለም በነዛ ምክንያቶች ምክንያት ማለት ነው።
ሊኖር ይችል ነበር የሚመስል ምናልባት፣ ግን እኔ እኮ እገፋለሁ፣ አልሄድ ይለኛል።
ልክ ለመልቀቅ ስታስብ ማለት ነው።
አዎ፣ ምክንያቱም ዘፈኖች እኮ እጄ ላይ አሉ፣ ግን ማለቅ ነበር መጠናቀቅ አለባቸው በደንብ። እያንዳንዱ track ስቱዲዮ መልሶ ገብቶ refined ሆኖ ወደ mixing ምናምን ለመሄድ ስቱዲዮቹ ይያዛሉ፣ ልጆቹ ውጭ ይሆናሉ። በቃ ቀጠሮ ይበዛል። ምን ይላል፣ ጨርሼ ቁጭ ነው በቃ መጠበቅ ነበረብኝ። እና ደግሞ ልክ እኔ ላወጣ ስል ሁሉም እንደገና ሌላ የሆነ season ፈልጌ ነው መሰለኝ አላውቅም።
Time ጠብቃ።
አዎ፣ ስቱዲዮ በቃ ጦርነት ነው።
የተጨናነቀ ይሄም ሊወጣ አካባቢ እንደዚሁ አይነት ግብግቦች እንደነበሩ
እዚህ ላይ ግን በቃ የመጨረሻውን ፍጥጫ ነው የተፋጠጥኩት።
I know።
በቃ ምንም አዎ፣ ምክንያቱም ከአቅም በላይ እንዴ ልክ አይመጣም።
ግድ ሲሆን። አዎ። በጣም የሚገርመኝ በየትኛውም የአንተ አድማጭና አድናቂዎች እና ወዳጅም በሆኑ ሰዎች modern ነት የማያጠራጥር፣ ይሄ ሚኪ ሲባል cool እንደሚባለውና modern ነት ይታወቃል። የሙዚቃ inspiration ኖች የምትሰማቸው የኢትዮጵያን ነገሮች በአግባቡና በቅጡ የምትከታተል ሰው ብትሆንም የሌላውንም ዓለም ነገር በደንብ ትከታተላለህ። አልበሞች የሚወጡበት ፍጥነት ምናምን ሁኔታን ታውቋለህ። ከዛ አንጻር ይሄኛው ደግሞ አልበም የምትለቅበት ቆይታ በጣም traditional ነው። አይመጣልኝም። በነገራችን ላይ ለአንተ ያ ነገር የውጭ ዓለም experience ን እንደማወቀ የሆነ የሚረብሽ ነገር የለም?
እንዳልኩ ነው፣ ይረብሻል፣ ይረብሻል። ግን አንዳንድ ጊዜ ቁጭ ብዬ ቆይ ምን ማድረግ እችል ነበር እላለሁ። ስለዚህ ለአእምሮዬ በቂ መልሶች አሉ።
መልሶች አሉ የሚያሳርፍ።
በመሀል ትንሽ የስንፍና ወይም ደግሞ እንደው ጊዜ ማሳለፍ አይነት ነገር የለም ማለት አልችልም። ሊኖር ይችላል። ግን በአብዛኛው ከአቅም በላይ የሆኑ ምክንያቶች ናቸው።
ምክንያቶች
ለምሳሌ እኛ ሀገር የሙዚቃ የመሸጥ ሂደቱ ወይም ደግሞ የማሳተም ሂደቱ፣ ለምሳሌ ድሮ እሺ ከካሴቱ እንጀምር። ሸክላ ነበረ፣ ካሴት መጣ። ከሸክላ ወደ ካሴት ዝም ብሎ smooth ነው እንትኑ ሂደቱ። ከዛ ካሴት ረጅም ዓመት ሄደ። ግን የሚገርም ካሴት ያን ያህል ዘመን ሲታተም እኛ ሀገር በቃ C60 የሚል ነበር፣ ትዝ ይልህ እንደሆነ ካሴት። ከውጭ ሀገር የሚመጣ 60 ደቂቃ የሆነ እንደ አልበሞቹ ሊረዝም ሊያጥር የሚችል ሳይሆን በቃ ስታንዳርድ ነው።
ስታንዳርድ ነው።
አልበሞቹ በግድ እዛ ውስጥ ነው መግባት ያለባቸው።
90
እና ይሄ አንድ የመጀመሪያው step ነው ችግር ሲመጣ ማለት ነው። ማለት እኛ ሀገር፣ ሌላ ሀገር እኮ ቀላል ነው። ካሴት load ማድረጊያ ማሽን ታመጣና የከሌ አልበም ለምሳሌ የአስቴር አወቀ ይሄኛው season ኑ 65 ደቂቃ ቢሆን 65 ይጫናል፣ load ይደረጋል። አይ የከሌ ደግሞ 45 ቢሆን 45 ከዘፈኑ ጋር አብሮ የሲዲ የማነው ካሴት production አልነበረም።
ካሴት።
በነበረው ነው የሄደው።
እውነት ነው።
ከዛ እሱ ደግሞ እያለ ወደ እንትን ተሸጋገረ፣ ሲዲም ተሸጋገረ። ግን ሲዲ ምንድን ነው የሆነው? ሲዲው ደግሞ እንዳለ ከውጭ ይመጣል። እሱ ላይ ያው ማቃጠል ነው፣ burn እያረግ
በር ማቃጠል ብዬ አስቤው አላውቅም። እሺ።
እና እንደሱ እያረግ መሸጥ ነው ማለት። ያኛውም ደግሞ ምን ሆነ፣ ሲዲ ራሱ ማሳተሚያው በኋላ ነው እዚህ ሀገር ራሱ የመጣው።
የመጣው በጣም በጣም ቆይቶ።
አዎ፣ በኋላ ይሄ እንግዲህ አሁን ወደ digital phase መጀመሪያው ገባ ማለት ነው። ከዛ በኋላ ዲጂታል እንትን ስለሆነ የ format file የመቀባበል ፍጥነቱ በጣም ስላደገ ኮፒም በዛኑ ፍጥነት ምን እየሆነ ነው ማለት ነው?
አደጋ።
አሳታሚዎቹ እየከሰሩ መጡ። ውጭ ሀገር ምንድን ነው የሆነው? ይሄ እየሆነ እያለ የኢንተርኔቱ ህይወት በጣም እያደገ ሲመጣ ወዲያው platform ኦች መጡ፣ እነ iTunes መጡ።
Spotify ምናምን አዎ።
አዎ፣ እነ Spotify እንደውም እና iTunes ነው መጀመሪያ እንግዲህ የጀመረው።
መጀመሪያ iTunes ነው። Even solution ኑን ይዞ የመጣው iTunes ስቲቭ ጆብስ ነው።
አዎ፣ iTunes መጣና ከዛ የአልበምን በ digitally አየር በአየር ማለት ይቻላል በ iPod የመሸጥ concept ኡ መጣ ዓለም ላይ። እኛ ሀገር ዝም ያለ ነው ያኔ።
በጣም ምንም ተስፋ የሌለው ሁኔታ።
የለውም፣ ገና እዛው ሲዲው ላይ ነው፣ ትግል ላይ ነው ያለው። ከዛ flash ም መጣ እያለ ምን አለፋ መርካቶ ነበረ እንግዲህ ሙዚቃ የሚታተመው። መርካቶ ደግሞ ምንድን ነው፣ እለት እለት ያለውን ነገር እንጂ innovative የሆነና ወደፊት ያለውን ፕሮጀክት አድርጎ የሚሰራ አይነት እንትን አይደለም፣ ንግድ ነው በቃ።
ነው የሚከታተለው
ስለዚህ ልክ ያኛው ሲቆም ቀጣለ። ከዛስ ከሁለተኛው አልበሜ በኋላ የመጣው phase ያ ነው ማለት ነው።
አይ ነው።
እሺ የት እገባለሁ? በምን አወጣለሁ?
ልክ ያው ጸጥ ያለው time ላይ ነው።
ከዛ ልሰራ እፈልጋለሁ፣ ቆይ በምን አወጣዋለሁ? በጣም አንዱ ተነሳሽነትን የሚያጠፋ የነበረው እሱ ነበር። ቢያንስ እሱ 4-5 ዓመትን ይዟል። ስለዚህ ዓለምን ማወቅህ እንደውም የሚጎዳህ እሱ ነው። ዓለም
ባቦ ስትለቀው ነበር ባላቅ።
እና በቃ የወጣ ይወጣ ብለህ በሲዲም ቢሆን ታወጣዋለህ። እሱ ሂደት በጣም ረጅም ጊዜ ወሰደ። ስለዚህ ይሄ ከፍጹም ከኔ ቁጥጥር ውጭ ነው።
እሺ፣ single መልቀቅ ላይስ ምንድን ነው እሱ ነገር ላይ ከአስተሳሰብ ጀምሮ ብትነግረን ደስ ይለኛል።
አዎ፣ እኔ የ single ልምድ የለኝም ብዙ። ልክ ነህ። እሱም ማድረግ ጥሩ ነበር። ስንፍና ብልህ እሱን ነው፣ connect ማድረግ። አሁን ለምሳሌ ጠይም እኔ ጋር 9 ዓመት ነው 10 ዓመት ነው የቆየው። የዛኛው ያሁን የዚህኛው የአንድ ቃል የመጀመሪያው የገባሁበት ሚኪ ጋር መጀመሪያ የሰራሁት።
ለዚህ አልበም ፕሮጀክት የመጀመሪያው።
የመጀመሪያው ዘፈን ጠይም ነው። ይሄው እንዳለ ልበልህ።
ማን ያምናል አሁን?
ስለዚህ የሆነኛው ያው ከፍቅር ጋር ብዙ ገናኝ ለኔ አንደኛው Valentine ላይ በቃ ልልቀቀው ብዬ በቃ እምቢ አለኝ ሰውነቴ።
ከአልበሙ መልቀቁ።
ይህንን ዘፈን ሳስሰማው የአልበም ዘፈን Single አድርጎ መልቀቅ በጣም አሳሳኝ ታውቃለህ።
አይ ነው አይ ነው።
እና አንዳንዴም ብለቀው ጥሩ ነበር እላለሁ። አንዳንዴ ደግሞ እንኳን አለቀቅኩት።
እዚህኛው አልበም ላይ የሰጠው ሞገስ ስታስብ አዎ ባለመለቀቁ ይበልጥባል።
ያው ምንድነው ሌላ አይነት creative እንትን ውስጥ እንድትገባ ያደረግህና ትሰራለህ። ያው ገጣሚዎቹም አሉ፣ ሙዚቀኛውም አለ፣ ዜማም አምራቹም አይጠፋም፣ እኔም አለ።
ሚኪ አለ።
ይሄ ነው እንግዲህ እሱ ላይ አሁን ይሄ innovative
ግን single ላይ የተለየ እንትን አለ? ብዙ የመልቀቅ ፍላጎት የለም? ምንድን ነው?
ከዚህ በኋላ ይኖረኛል።
ኧረ
ሲባክን ያለው ዘፈን single ላይ ዘፈኖች ይባክናሉ።
ብዙ ጊዜ ደግሞ የሚሳኩ ዘፈኖች አሉ፣ የማይሳኩ ዘፈኖች አሉ እና
Gambling ይሆናል።
አዎ፣ ብዙ ጊዜ ሬጌ ሲሆን አሁን ይሳካል። ዝም ብሎ ሬጌ ሲሆን ጥሩም ባይሆን ያየሁት።
ኧረ ኧረ እባክህ። እንደዚህ አይነት Analysis ኦችን በጣም ነው የማምናቸው።
More fast።
ይገርማል። እኔ አሁን አስተውዬው አላውቅም።
የበለጠ ደግሞ ፈጠን ሲሉ እንደዚህ አዎ፣ ደግሞ ሌላው ነገሩ ምንድነው?
Upbeat መሆን ምናምን።
Single ሲሆን በግድ የምታወጣው ከቪዲዮ ጋርም ነው። ቪዲዮም አብሮት ስለሚወጣ ሰው ያይሃል። ጥሩ ነው።
Exposure አለው።
አዎ።
በምን ግን ይሄ ለምሳሌ በጣም ዜማ የምትሰራ ሰውን አውቃለሁ። የሚወጡት እንግዲህ አሁን ቢቆጠሩ እስካሁን ወደ 30 ወይ 40 ዘፈን ቢባል እንኳን የሰራቸው ከዛ በላይ እንደሚሆኑ ገምታለሁ። እና በምን ልታካክሰው ታስባለህ? ግን ከምር አስበበት ታውቃለህ?
እንዴት እንዴት?
ያኛው እንደዚህ ያልወጣበትን ጊዜያቶች፣ በእነዚህ ጊዜያቶች አምስት ስድስት አልበም መልቀቅ በምን ልታካክሰው?
አዎ፣ እውነት ነው። ከአሁን በኋላ ከአሁን በኋላ የምትለውን የ single ን ሀሳብ live መስራት ብቻ ከአሁን በኋላ እንዳየኸው platform ኡ በጣም ዝግጁ ነው።
አዎ። በጣም አዎ፣ ምቹ ጊዜ ነው።
አሁን ከዚህ በኋላ እኛ ነን ካልሰራን የምንወቀሰው እንጂ ከሰው ጋር የምትደርስበት፣ አድማጭ ጋር የምትደርስበት መንገዶች በሙሉ
ምቹ ናቸው።
ተወስነዋል። አዎ። ስለዚህ አሁን ቶሎ ቶሎ መምጣት ነው። ይሄ በእሱ አካክሰዋለሁ ብዬ አስባለሁ።
እሺ፣ ያው እንደ ቃል ኪዳንም እንቆጥረዋለን። ያው የሆነ ጊዜ ቆርጠ ነው ይሄን part ብሎ ነበረ ብለን ልናወጣው እንችላለን።
አዎ፣ ጎትጉቱኝ።
አዎ፣ ግን አሁን የለቀክበትን፣ ዩቲዩብ ላይ የለቀክበትን፣ ከዛ ደግሞ ሌሎቹን platform ኦች ላይ፣ ዓለም አቀፍ platform ኦች ላይ የለቀክበትን ነገር ስታየው ብዙ ሰዎች አልበምም single ም EP ም ይዘው፣ በጣም ብዙ ጎበዝ ድምፃውያን ይዘው የተቸገሩበት ደግሞ ሁኔታ ስላለ ከምር ካያቸው insight ኦች፣ data ውን የማየት እድል አለህ ምናምን፣ ምንድን ነው የምትመክራቸው?
በጣም ደስ ይላል።
ኧረ እና ቢለቁት ጥሩ ነገር ከያዙና
ጥሩ ነገር ካለ አዎ። ግን ምንድን ነው፣ ልጆቹ ሲሰሩ ያወጡት ገንዘብ ካለ እሱን ወዲያው የሚተካላቸው የሚፈልጉ ከሆነ አዎ፣ እሱ ወዲያው መጥቶ ዝርግፍ የሚል ነገር ሂደት አለ።
ምቹ አይደለም። የለም። አዎ። በፊት እንደ ኤሌክትራ አይከፈልም።
አይ የለም፣ እሱ የለም። እንትኑ ራሱ ግራፉ በጣም እንዲወጣና ከዛ ቀስ እያለ ሲወርድ ታየዋለህ።
Content ይፈልጋል።
አዎ፣ content ይፈልጋል። የታወቀ ነው። በዚህ ፈጣን ዓለም ውስጥ የሆነ ነገር አንድ ቦታ ቸክለህ ከዛ ሁሌ እዩኝ ማለት አትችልም።
አችልም። አንድ ለቅቅ ያሉ የለም።
የለ፣ አይ ተቀይሯል፣ ነገር በጣም ተቀይሯል። በጣም። እና ትልቁ እኔ በራሴም ደግሞ ደስ የሚለኝ ከቴክኖሎጂ ጋር አብሬ መጓዝን የመረጥኩ ሰው ስለሆንኩኝ ይገባኛል፣ አየዋለሁ። በጣም ጥሩ ነው አቅም ካላቸው፣ ቀስ እያሉ ነገሮችን ካልቸኮሉ በጣም build ማድረግ ይችላሉ። በተለይ በተለይ ጥሩ
ስራ ላይ ያሉ ሰዎች። አዎ። ግን ለምሳሌ ስታየው አሁን አንተ የት ሀገር አልበም እየተደመጠው እንደሆነ፣ ምን አይነት ሰዎች፣ በምን አይነት እድሜ ሁኔታ ላይ ያሉ ሰዎች የበለጠ እንደሚያደምጡት ብዙ insight ኦች የማየት እድል አለ። ምን ገረመ በእናትህ እነዚህን insight ኦች ስታይ?
ጾታ ሁሉ አለ የሚገርም።
እኮ አዎ። ወንድ ነው ጠላት ያልክ?
መስሎኝ ነበር። አይገርምም?
ኧረ እሺ።
ወንድ ነው እንደውም በጣም ብዙ አድማጭ የማየው።
ኧረ እሺ።
አዎ። እንግዲህ ምናልባት ከጋዜጦቹ ጋር ያለው ግንኙነት ከሆነ አላውቅም እንጂ እንደውም የወንድ ቁጥር ይበልጣል ከሴቶች።
አዎ አዎ እሺ ይገርማል። እኔ አሁን ያንተ fan ኦች ሴት የሚበልጥ የሚመስለኝ።
አዎ፣ እኔም እንደዛ ነበር ይመስለኝ። አይገርምም? እና ስሙልን እያሏቸው ይሆን ሴቶች?
Maybe ያው maybe ወይም ደግሞ pick አድርገው impress ለማድረግ።
አዎ፣ እና ደስ ይላል፣ አገሩም ደስ ይላል። የት state Even አሜሪካ ከሆነ በ state በከተማ።
የት የት እንደሚሰማ። በ state ይነግራል።
አዲስ አበባ በጣም ብዙ እዚህ ነው። አሁን ያው ባለውም situation ይመስለኛል ወይ የኢንተርኔት access።
አዎ፣ በመላ ኢትዮጵያ የለም። አዎ።
አዎ፣ እና እሱ አዲስ አበባ በጣም ብዙ አለ። አሜሪካ አለ፣ ዱባይ አለ፣ UAE ነው የሚለው፣ Far East ድረስ አለ፣ Europe አለ እንዲህ በደንብ።
በጣም የገረመ ግን insight ወይም መረጃ ምንድን ነው? እነዚህን እንትኖች ስታይ፣ የዩቲዩብ analytics ኦች ምናምን ስታይ?
ያው እንትን የሚሰራልኝ ልጅ አለ አሁን ይሄንን እንትን እና በተለይ አንድ 2-3 ሳምንት ድረስ ጠዋት ደውልለትና እንዴት ነው ቁጥሮች እንዴት አደሩ እላለሁ። የ subscription ኑ አለ።
I know።
ከዛ በየቀኑ ደግሞ የሚያሳይ income ም አለ፣ የ view number of view አለ። እና ምኑን ከምኑ ልበል፣ ሁሉም ይገርማል። አዲስ ነው ለእኔ፣ experience ኡ አዲስ ነው እና በጣም ደስ ይላል። አንደኛው መቼም አሳልፌ ለሌላ ሰው አለመስጠቴ ደስ ያለኝ ነገር ከስራው ጋር በቃ አብሬ ነኝ አሁንም።
ደስ ያለ
በቃ እንዲህ ቁርጥ አድርጌ ትቼው እኔ በቃ ሌላ ነገር ውስጥ አልገባሁም። አሁንም አለሁ፣ አሁንም ስራ ውስጥ ነኝ እና አሀ በዚህ direction መሄድ አለብኝ ማለት ነው። በዚህ direction መሄድ አለብኝ።
Insight ኦቹም እንደዛ እንድታራስብ ያደርገዋል።
እና በጣም ደስ የሚል engagement ነው። ትልቅ ትልቅ ስራ ነው።
Nice። በጣም ከዲጂታል ዘመኑ የ2020ዎቹ ወሬ ፍጹም ደግሞ ወደኋላ ልወስድ ነው። ባህር ዳር ፖሊቴክኒክ ኮሌጅ ነው የመጀመሪያ የኮሌጅ ጥናትን ያጠናው እና የ industrial electricity ን ያጠናው። እኔ በጣም የገረመኝ ግን natural science እንዴት ልትመርጥ ቻልክ? ዝም ብዬ ከማቀ ጊዜ ጀምሮ inclination ን ሳየው፣ የምትሳብባቸው ጉዳዮችን ሳይ፣ የምታነባቸውን ነገሮች ሳይ ፍጹም የማህበራዊ ሳይንስ ሰው ነው የምትመስለኝ። እንዴት natural science እንደ መስመር ያዝከው?
እንዴት አይነት ቆንጆ ጥያቄ መሰለህ።
ኧረ እሺ።
የ mentor ማጣት ነው እንጂ እኔ በፍጹም natural science ውስጥ መግባትም አልነበር።
Really?
High school ራሱ art ውስጥ ነበር መማር የነበረብኝ። ምክንያቱም ጂኦግራፊ 100፣ history 98 ምናምን ማመጣ ሰው ነበርኩኝ።
እኮ I can imagine.
ግን ያው ይሄ የአካባቢም ተጽዕኖ፣ ጓደኞች ምንም natural science ውስጥ ስትሆን ከዛ ይሄ ወደ ሕክምና ከዛ ይሄ ምናምን የሚባለው theory አለ አይደለ? እሱ ነገር ነው።
ምንም ያንተ talent ና ዝንባሌ ሳይታይ።
አዎ፣ በሌሎቹ ደካማ ነበርኩ ማለት ሳይሆን ግን ይሄኛው በጣም excel የማደርግበትና ነፍሴ ያለበት ነው። በጣም እኮ ብታይ አካባቢ የምወድ፣ በዛን ጊዜ ዓለምን politics በ15 ዓመቴ BBC News የምሰማ
የምትከታተል፣ I can imagine.
እና Time magazine access አገኝ ስለነበረ Newsweek ማነብ። የሚገርም ነገር 11ኛ ክፍል እያለን አማርኛ እንትን ላይ ፕሮጀክት አምጡ ሲባል የመጀመሪያ HIV ን ፕሮጀክት ጽፌ ከ Newsweek ላይ አንብቤ ሰውን በቃ እንዴ ፈስፈስ በድንጋጤ አይታወቅማ።
አስገርመ። አሀ፣ ጉዳዩ ራሱ እንደህመም አይታወቅም።
የለም።
እዚህ ምንም የለም።
ምንም የለም። የለም። እና ግን በዛኛው መስመር ሄድኩኝ። እውነትም ማትሪክ ላይም ለዲግሪ መግባት በምችልበት ዘመን የኛ ኮታው በቃ 2.8 አመጣ። በፍጹም ያልጠበቅኩት result ነው በነገር ላይ።
ከዛ ከፍ ያለ ውጤት ነበር የምጠብቀው።
እንዴ three something ምናምን ነው የምጠብቀው። ከዛ ደግሞ እስከዛም ምን አለ ወይ commerce ብገባ፣ ግን እንዳልኩ ነው መቼም ጥሪ ያለ አይደል?
አዎ፣ ያም ተጽዕኖ አለ የነገርከኝ።
ስመደብ ፖሊቴክኒክ።
የመረጥከው ምን ነበር የመጀመሪያ ምርጫ ታስታውስ እንደው?
ቢሆን ነው ለምን ዲፕሎም ገባለሁ አላሰብኩ አላውቀውም። ፖሊቴክኒክ ነው ማለት ነው መሰለኝ።
አሀ፣ ገባኝ።
እና ፖሊቴክኒክ ተመደብኩ። በኋላ ባህር ዳር ሄድኩ። ልክ እየዞርን ማሽኖቹን ሳይ ደነገጥኩ።
ቀጣዮቹ ዓመታት ከእነዚህ ማሽኖች ጋር።
በፍጹም የአእምሮ ዝግጅት በሌለኝ ሰፈር ውስጥ ነው የተገኘሁት። እና አንድና አንድ የፈለግኩት መመለስ ነው።
ኧረ እባክህ።
ከዛ ወደ ቤት ስደውል ኧረ ይሄ ነገር እኔ ዋ እንዳትመለስ አርፈህ ተማር ተባልኩ።
አሀ፣ አወቁብህ አዝማሚያን።
አዎ፣ እንጂ እኔ በቃ ልመለስና ደግሞም አንዳንዴ እንደው ወደኋላ እየሄድክ እንትን ማለት ደስ አይልም እንጂ ብመለስ ወዲያው ማትሪክ አስተካክዬ እርግጠኛ ነኝ የምፈልገውን እችል ነበር።
ነበረ እንደዚህ አይነት እድል።
ያም ዘመኑም ጥሩ ነበረ። Educational እንትኑ
Space ነበር።
አዎ፣ አስተካክለህ ወደ መልሰህ ዩኒቨርሲቲ ትገባለህ። እንደዚህ ብዙ ነገር ነበር። ግን በቃ ተማር ተባልኩ። ምንም ማድረግ አልቻልኩም። ተማርኩ።
ሳልረሳው የውጤቱ የምጠብቀው አካል ነበረ። ብዙ ጊዜ የመጨረሻዎች ወራት ላይ መዘናጋት ወይም ደግሞ የሆነ አይነት ብቻ አጋጣሚዎች፣ አንዳንድ ሰው ፍቅር ይዞኝ እንደሚለው ምናምን ብቻ የሆኑ ነገሮች አሉ።
ልክ ነህ።
ምንድን ነው ያንተ?
ይመስለኛል ሰፈር ቀይረናል።
ኧረ እሱ ጊዜ ላይ።
አዎ። እና distracted የሆንኩ ይመስለኛል። ሰንጋተራ ገባሁ። ኮተቤ ነበር የምኖረው።
ኧረ ሰንጋተራም ኖረሃል?
አዎ።
እኔ አላውቅም።
የማላውቀው ሰፈር አይደለም፣ የአያቴ ሰፈር ነው። 52 ቀበሌ የሚባል ነበረ።
እሺ፣ ይገርማል።
አሁን ደብዛው ጠፍቷል።
የለም፣ አይ 52ም 51ም 01ም የለም እኮ። So እዛ እሱ የቀየራችሁበት
ማለት ይሄ ዋቢ ሸበሌ ያለበት አለ አይደል? ያ circle ኧ ማለት ነው።
እሺ፣ ያው ነባር ሰፈር ነው በጣም። አዎ። ምን ያክል ጊዜ ቆየ ከዛ?
ግን በቃ 11 እና 12ን እዛ ነበርኩ መሰለኝ። አዎ።
ቦታ መቀየር በጣም በጣም ትልቅ impact አለው።
አዎ፣ ትንሽ እና አብረውኝ የሚያጠኑት ልጆች ጋር ተራራኩኝ።
ተጽዕኖ አለው። አብረ የነበሩት ጋር።
አዎ፣ ክፍልም ቀየርኩ። የሆነ ብቻ እንትን አለኝ እሱ ነው።
አዎ። መጽሔትስ Newsweek እናገኝ ነበር አልከኝ። ከየት ነው የምታገኙት Newsweek? እኛ Newsweek እንዴ?
አንድ አጎቴ Ethiopian Airlines ሰራ ነበር። በቃ ቋሚ ሳምንታዊ አዎ፣ ነበር።
ይመጣ ነበር ቤታችሁ።
አዎ።
አሃ። እሺ፣ አሁን አቀል ሚኪ ለምን ሚኪ እንደሆነ በደንብ እየገባኝ ነው ታውቃለህ። So okay፣ ባህር ዳርን ግን በትክክል ጨረስከው? የምልህ ብዙ ልጆች በቃ fail ያደርጋሉ እንዲህ አይነት ነገር ላይ። አዎ።
አይ ያው መማርማ ትችላለህ እኮ፣ በቃ መወሰን ነው። እንደውም still እዛም ቢሆን በጣም በመጨረሻው ጉልበቴ አልተማርኩትም። እኖርበታለሁ ብዬም አላሰብኩም፣ እውነትም አልኖርኩበትም። ግን የሚገርም ነገር ለ technical ለሆነ እውቀት እንዴት አይነት መሰረት እንደሰጠ ልነግርህ አልችልም። Drawing፣ የ mechanical drawing አለ፣ በጣም ብዙ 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 ነገር።
አዎ። በኋላ ላይ የጠቀሙ ነገሮች ናቸው።
እንዴ በጣም በቃ all rounded እንድትሆን። በኋላ ደግሞ የተማርኩት ሌላ ነገር ነው፣ ግን technical ለሆነ ነገር ፍርሃት የለኝም። በቃ ይገባኛል፣ ሲያወሩኝም ይገባኛል፣ መነጋገርም እችላለሁ።
አዎ። ምናልባት ከእሱ ጋር ይገናኝ የሆነ ሰዓት ላይ፣ አሁንም ይሆን አላውቅም፣ የኢትዮጵያ Space Science ማህበር ነው ምናምን የሚል አባል ነበርክ ወይም ነህ?
ነበርኩ።
እሺ።
ያው የ PR ኮሚቴው አባል ነበርኩ።
አሃ፣ እኮ የተሳብከው በምክንያት ነው።
እሱ ማለት ያ የዛ የ social science ኡ influence ነው እሱ።
ኧረ!
ባይገርም ማታ በቃ እንዳልኩ እኔ ኮተቤ አድጌያለሁ።
እንዴት?
ኮተቤ ደግሞ በእኛ ዘመን ጨለማ ነው።
ኧረ እሺ።
ከዋክብቱ ወለል ብለው ነው የሚታዩት እና በሚገርም ሁኔታ ነበር የማያቸው።
ብቻ ናቸው ያሉት። እና
North Star ትላለህ፣ እነ Scorpio ምናምን በቃ እንዳለ።
በምን አይነት reference ነው እንደዛ North Star ምናምን እያልክ የምትለያቸው?
ነበረ እኮ ትምህርት ላይ፣ ጂኦግራፊ ላይ አለ የ North Star ዲዛይኖች እንደዚህ እና በደንብ አያቸው ነበረ።
እሺ
እና በጣም ነው የምወደው ወደ ሰማይ ማየት።
አሁንም ድረስ ያስቀጠልከው ነገር ነው?
ነበር። በቃ አሁንም በቃ የሆነ ሰዓት ላይ ትተረማመስ የለ በቃ ትተኸው።
ሁሉ ነገር ትተው። እሺ፣ ግን ተመረክና ደግሞ በጣም እስካሁን imagine ማድረግ የሚከብደኝ፣ በደንብ ብትነግረን ደስ የሚለኝ፣ ተቀጠርክ ደግሞ በተማርከው ነገር፣ ቢያንስ በተማርክበት ምክንያት ማለት ነው። እና አይመጣልኝም እኮ ነው የሚለኝ ይህ በእንደዚህ አይነት ስራ ውስጥ ሆኖ ቢሮ እየገባ እየወጣ የሚለው ምንድን ነበር እሱ ህይወት ራሱ ወደ መቀጠር የሚመጣ?
እኔ በተመረቅኩበት ዘመን የመጨረሻዎቹ እጣ አውጥተው ስራ የሚቀጠሩ
ነበርከው? እሺ።
ከዛ እዛ ላይ መወሰንኩ። አሁን ልክ ሳወጣ ክፍለ ሀገር ከሆነ አልሄድም፣ አዲስ አበባ ከሆነ እሰራለሁ አልኩኝ። ሳወጣ Urban Planning College ይላል። Urban Planning College ማለት የ École Technique ይባላል። ፈረንሳዮች ከተማ town planning የሚያስተምሩበት ከልክ ከሊሴ ጀርባ ያለ፣ ከሊሴ ጋር አይገናኝም። በእርግጥ ያው የፈረንሳዮቹ ከመሆኑ ውጭ የኛው town planning በዲፕሎም የሚያስመርቁበት ነበር።
Maybe
በኋላ የከተማ ማን ነበረ?
ከተማ ልማት ከተማ ፕላን maybe።
አዎ፣ የከተማ ፕላን ምናምን የሚባል አንድ ኢንስቲትዩት ነበረ። እሱ ወሰደውና Urban Planning College፣ Urban Planning Institute የሚባለው urban planning
So በምን position ነው አንተ የተቀጠርከው?
እኔ ተሳስተው እኮ ነው፣ እነሱ የሚፈልጉት ይሄ መኪና የሚሰራላቸው ምናምን ነበር እና
የ mechanical ነገር።
በ electrical የተመረቀ ብለው እኔ ገባዋ። ስለ መኪና ሀ ቢሉኝ።
እሺ፣ መቼ ነው ያወቅከው አንተ?
ደግሞ እኮ አንድ ስድስት መኪና ነው ያላቸው፣ ለእሱ ነው አለቃ የፈለጉት።
ኧረ
ከዛ ብቻ ምን አለፋ ለእኔ ሲመቻች ለእኔ ለዚህ ለከተማ ልጅ ከተማ መሀል
አይ ነው። አይ በጣም ማዘጋጃ አካባቢ ምናምን ትታይ ነበር አሉ።
የስድስት መኪና አለቃ ሆኜ ጀመርኩ ስራዬን።
እሺ። አስተማሪ ምናምንም ነው ወይስ?
ታዲያ በእኔ ፈቃድ ነው የሚወጣው። ሲተርፍ ይዛለሁ። ልጅ ነኝ ገና እኮ 21 እንደዚህ።
እና መንጃ ፍቃድ ነበረ?
አዎ።
Okay። እሺ።
በቃ።
ስንት ጊዜ ሰራ እዛ?
4 ዓመት።
4 ዓመት። በጣም ይገርማል። በ400 ምናምን ብር።
ስለዚህ የሚገርምህ የመጀመሪያ ደሞዜን እንዳገኘው ፕላን ሳደርግ ምን ላርግ ስል ፒያኖ መማር፣ የሚለው የመጣው ያኔ ነው።
መጀመሪያ ደሞዝ ላይ ነው።
ታዲያ ቀጥታ ያሬድ ሙዚቃ ትምህርት ቤት ሄድኩኝ። በ private ፒያኖ ለመማር ገባሁ እና የዛን ጊዜ የማይረሳኝ የሆኑ የሚመጡ ልጆች ነበሩ፣ ኦዲተሮች ምናምን። አዩና ምንድን ነው ያሉኝ። ይሄ ኖታ ነው የሙዚቃ እና ምን ልታደርገው ነው?
ቢሮ ውስጥ አይተውት?
አዎ። እማራለሁ ፒያኖ ስላቸው በቃ የሆነ Rocket science ነው የሆነባቸው።
እንግዳ ነገር።
እንዴት ሰው ሊማር ይችላል ሙዚቃ? እንዴት አይችልም? እና የስሜት ርቀት፣ እኔ እኮ ስንት ዓመት ፕላን ያደረግኩት ነው።
ይገርማል። ግን ይሄ ነገር ለምሳሌ ልክ ኮሌጅ ገባ፣ ከኮሌጅም ከወጣ በኋላ እዛም ዩኒቨርሲቲም እያለህ እያብሰከሰከ የነበረ ነገር ነው ማለት ነው።
ሙዚቃ መስማት፣ አሁን ሬዲዮ አለችኝ ነበረችኝ እና የሚገርም KBC የሚባል የኬንያ በ medium wave ሙዚቃ ሁሌ አለው እና ልክ ከሌሊቱ 11 ሰዓት እስከ 12 ሰዓት በ medium wave ባህር ዳር ድረስ ይሰማል። ጸጥ ያለ አይደል አየሩ? ይደርሳል። ልክ 12 ልክ ሩብ ጉዳይ ማለት ይጀምራል። ከዛ እሱን ለመስማት 11 ሰዓት እነቃለሁ።
ያኔ
This is KBC። ያኔ የነበረ ሙዚቃ ምንም አይቀረኝም። ቢቢሲ ላይ ቅዳሜ ቅዳሜ በቃ ቁጭ ብዬ ልክ 5 ሰዓት እስከ 6 ሰዓት እንደዚሁ አሉ። በቃ የሙዚቃ ዓለም ላይ እነሱ በ short wave ነው ትሰማለህ።
ግን ፕላን ለምሳሌ እዛ ሆነ industrial electricity ያጠና ወደ ሙዚቃ በምን መልኩ ልገባ እንደምችል ምናምን ታቅደው ነበረ? ስለዚህ በእቅድ ውስጥ ሳይሆን ለመማር ብቻ።
አይደለም፣ ከውጭ ሆኜ ሙዚቃ ውስጥም ገብቼ ሙዚቃ እንደ መዝናኛ ነው እንጂ ልቤ ያለው ሌላ ቦታ ነው። ይሄ ለመኖሪያ ይሆናል፣ እንደዚህ ታዋቂ ሆንበታለሁ፣ ብዙ ሰው ሰብስቤ ቆሜ stage ላይ ዘፍናለሁ። በፍጹም።
የሚመጣል አይደለም።
በፍጹም።
ማለት ምንድን ነው ማለት የእቅድ አካል አይደለም ነው?
ነጋዴ መሆን።
አሃ፣ እሺ፣ ነጋዴ ይሆናል ነው።
አዎ፣ እንደዛ በቃ ብቻ አንድ የማውቀው ነገር፣ በትክክል የማውቀው ነገር ተቀጥሬ መኖር አልፈልግም።
Self employed መሆን ነው የምፈልገው።
ያ በቃ የህይወት መመሪያ ነው።
ከየት ነው ያገኘው እሱን inspiration? ምልህ አሁን አባትህ በጣም የሲቪል ሰርቪስ ሰው ናቸው። እናትህም እንደዛው። እንዲህ ከየት ነው እንዲህ?
የሆነ ነፃነት የሚፈልግ መንፈስ ነው ያለኝ እና
ሰው ነህ። ሊዮ።
እና መቀጠር በጣም በቃ መታዘዝ ይከብደኛል። ስለ በሆነ ጥላ በሆነ ጣሪያ ውስጥ መኖር።
መገደብ ነገር።
አዎ። ግን ያው በህይወት ስትኖር ጣሪያ ሁሌ አለ ለካ። አንድም ግን ጣሪያዎቹን መምረጥ ነው።
ሁሌም ጣራ አለ። ወይ ታየዋለህ I know፣ እሱ ያው ልብ ሲገኝ ነው፣ በጉርምስና አይመጣም።
አዎ፣ እና ያ ነው አንደኛው። በቃ ያንም በምፈልግበት ሰዓት አንዱ አሃ ለካ ይሄ መንገድ talent ም ካለኝ፣ ሰው ማዝናናትም ከቻልኩ ጊዜም ይሰጠኛል፣ ሌላ ነገርም ብሰራ ይሆነኛል ብዬ እንደ አንዱ አማራጭ ወሰድኩት። ውስጡ ግን ያው ሁሌ መደሰቱ በሙዚቃው አለ።
ከመጀመሪያውም ጀምሮ። ያሬድ የሙዚቃ መማር ምን አይነት ከሙዚቃ አንጻር ምን አይነት እድሎች ፈጠሩልህ?
በቃ በህይወቴ ለመጀመሪያ ጊዜ ሙዚቀኞች ያገኘሁበት ሰፈር ያሬድ ሙዚቃ ትምህርት ቤት።
አጋጣሚ።
ከዛ በፊትም እኔ ማንንም አላውቅም። ከዛ በኋላ ነው በቃ ነገር ሁሉ የመጣው እንጂ ከዛ በፊት ሙዚቀኞች ባውቅ ኖሮ ምናልባት ሙዚቃ መሳሪያ ተጫዋች ልሆን እችል ነበር ይመስለኛል።
የሆነ መሳሪያ ማንሳት።
አዎ። እና በቃ ዋናው እንዳለ ጠቅላላ መንገዱን የከፈተው ያሬድ ሙዚቃ ትምህርት ቤት ነው። ሙዚቀኞች እኔ አላውቅም ነበር።
እንዴት ግን ሙዚቃ ፍቅሩ ከነበረ ሙዚቀኛ ጋር የምትተዋወቅበት እድል ወይ አጋጣሚ፣ ያውም በብዛት የመገናኛ ልጅ ነበር። እንዴት?
ቢሆንም ያው ከትምህርት ወደ ትምህርት ከትምህርት እያለ ነው የሄድኩት። High school ነው፣ ከዛ ኮሌጅ ነው፣ ከዛ ስራ ነው። ስራ ያለ እንዳለ ግፊቱም ስሜቱም በቃ ይሄ ሌላኛው አካባቢ ላይ ነው እንጂ የሙዚቃው ሰፈር አይደለም።
ባህር ዳር ዩኒቨርሲቲ ግን ብዙ የሰማኋቸው ነገሮች አሉ ከዚህ በፊት አንተ የገለጽካቸው እና ይሄ ሙዚቃ መስማቱን ሬዲዮ ላይም በተለያየ አጋጣሚ አለ። ሙዚቃን practice ማድረግ perform ማድረግንስ ባህር ዳር በምን መልኩ ተጠቀምክበት?
በምንም አይነት መልኩ ደፍሬም አላውቅም። እንደውም የወጣቶች ምናምን ነበር የዛን ጊዜ።
ክበብ ምናምን።
እና እዛ ላይ የወጡ የሚዘፍኑ ልጆች ነበሩ። እንደውም አንድ በጣም ታዋቂ ልጅ ነበረ።
እንዴት እንዳለ አላውቅም። አሁን መርሻ ነው ማነው የሚባል ልጅ።
ኧረ። የ classmate ነው ወይስ?
የ senior ነበር፣ አንድ senior ነበር እና እሱ የኤፍሬምን ሲዘፍን በቃ ልነግርህ አልችልም። በኩራት ሁሉ ነው የሚሄደው። ራሱ ኤፍሬም ነው ይመስለው።
ኧረ እባክህ።
ቁመቱም እንደዛ እንደዛ።
የባህር ዳር ልጅ ነው?
I think አዎ መሰለኝ። እና እኔ ምኑም ልምድም የለኝም ስል ዘፍኜም አላውቅም። ግን በቃ የመጨረሻ ሳምንት ነገር ላይ መብራት እያስጠፋው እንግሊዝኛ ዘፈኖችን ዘፍንላቸው ነበር። ደግሞ ሌላ የምሰማው እንግሊዝኛ ዘፈን ነው በአብዛኛው። እና ደግሞ ባንድ የሚያስፈልግህ ይመስላል፣ የሆነ በቃ የሆነ ጉራ ነገር አለ አይደል?
መብራት የምታስጠፋው ምንድን ነው? አይናፋርነት ነው?
ታዲያ።
ያን ያክል አይናፋር አለ አውቃለሁ። በእርግጥ የሆነ ምንድን ነው አሁን አንተ እኔ ብዙ ጊዜ ሚኪ introvert ነው ወይስ extrovert ብትለኝ መግለጽ አልችልም። እንደ mood ኡ ነው ነገር አይደለ?
አለኝ አፈር ምለው ነገር።
So መብራት አጥፍቶ ትዘፍንላቸዋለህ። Wow፣ በጣም ይገርም ነው። ያንተን biopic movie የሰራ ጊዜ መኖር አለበት። ራሱ ኢሜጁ ታየ መብራት አጥፍታል። እኔ የምልህ so የ stage performance ላንተ really stage ላይ ወጣሁበት የምትለው የግድ ማይክራፎን መኖሩ ሳይሆን stage ላይ መድረክ ላይ ወጣሁበት የምትለው አጋጣሚ ከኮሌጅም እስክትወጣ አልነበረም ማለት?
በፍጹም። መጀመሪያ stage ላይ የወጣሁት በቃ መዲና ባንድ ጋር፣ ለዛውም ስድስት ዘፈን አጥንቼ በዳህላክ ፓራዳይስ ሰኔ 12 ቀን ነው 1986 ወይ እንደዚህ
ሰባት አካባቢ።
በሀበሻ።
So ይሄ ያሬድ የፈጠረው እድል ነው አይደለ?
አዎ።
መዲና ራሱ ከነ እዝራ ጋር፣ እሺ።
ግጥሙን አጥንቼ አጥንቼ የማውቀው ዘፈን እኮ።
ፍርሃት ነው።
ግን በቃ ልቤ ልትወጣ ባፌ፣ ምን ላርግ?
ይገርማል በጣም።
እና ግን ዘፈንኩኝ። ግን
ቤት ነበር ቦታው በእናትህ?
ዳህላክ ፓራዳይስ።
እኮ ራሱ ቤቱ በዳህላክ የት ነው ያለው?
አዎ፣ ማለት እንትና ይሄ አምባሳደር ስር ያለው ኢሉዥን።
ኦ ኢሉዥን፣ እሺ።
አዎ፣ እሱ።
ዳህላክ ፓራዳይዝ ነበር የሚባለው። እሺ።
እና ከዛ እንደውም በፊት ቬነስ ነው ማን ነበር?
ከዛ በፊት፣ እሺ።
ዳህላክ ፓራዳይስ ነበር።
ስንት ሰዓት አካባቢ ነበር የሚጀምረው?
ማታ ነው፣ 3 ሰዓት። ከዛ ቃል ልነግርህ አልችልም። በአንድ በኩል ደስ አለኝ፣ በሌላ በኩል ፍርሃቱ ቃል በቃ ለረጅም ወራት ተራዬ ሲደርስ በጣም ነበር የምንቀጠቀጠው።
ከዛ በፊት ግን ብዙ አጥንታችኋል።
አዎ፣ practice አድርጌያለሁ ብያለሁ። ራሱ rhythm መቁጠር ራሱ ምን እንደሆነ አላውቅም። እና በቃ በጣም አስቸግራቸው ነበር።
እኔ የምልህ እንዴት ግን ራሱ እንዴት ታጨ ለራሱ ለመዲና ባንድ?
ያው እሱማ እችላለሁ ብዬ ተሞክሬ።
ሄደህ ነው ተፈትነህ ነው ምንድን ነው?
አዎ፣ ሄድኩኝ። ፍጹም ማህደር የሚባል ልጅ ነበረ።
እሺ እኮ እሱን ንገረን። እሺ።
እሱ ነበረ እንግሊዘኛ ዘፈን የሚዘፍንላቸው። በጣም ተቸግረው፣ እሱ ደግሞ ብዙ ባንድ ነው የሚሰራው፣ አክሱማይት ይሰራል፣ ሮሃም ይሰራ ነበር መሰለኝ። እና በቃ ይቸገራሉ፣ ያረፍድባቸዋል ምናምን። እባክህ እኔ እኮ እችላለሁ አልኳቸው።
ይህን እያወሩ ነው ማለት ነው። ወዳጅ ሆናችኋል ወይስ ምንድን ነው?
አዎ፣ አክሊሉ
ሳክስፎን።
ዘውዴ ጓደኛዬ ነው። እዝራ ሁለቱ ናቸው መዲና ባንድ ያሉት። እነ ፈሌ ያሉ፣ ፈለቀ ኃይሉ።
So ወዳጅ ሆናችኋል።
አዎ በጣም እንዴ፣ ሁሉም በቃ ያሬድ ትምህርት ቤት እኮ ሱስ ሆኖብኛል። በሳምንት አንድ 3 4 ቀን ወይም ደግሞ በሳምንት ሙሉውን
ትሄዳለህ ከ class ም ውጭ ማለት ነው።
አዎ፣ እዛ ደግሞ 6 ኪሎም ገባሁ በኋላማ። ስለዚህ 6 ኪሎ ሰፈሬ ነው። ምክንያት ፈልጌ ነው ያሬድ የምሄደው።
ይሄ ሁሉ ሲሆን ግን የድምፃዊነት interest እንዳለ ችሎታም እንዳለ አያውቁም።
አያውቁም። እኔ ግን አውቃለሁ። እጠረጥራለሁ።
እጠረጥራለሁ። እሺ።
በኋላ ራስ ሆቴል ሄጄ አየኋቸው ሲዘፍኑ፣ የሚዘፍነውን ዘፈኖች አየኋቸው። የማውቃቸው ዘፈኖች ናቸው። ከዛ ቁጭ ብዬ ግጥማቸውን ጻፍኩ፣ አጠናሁ፣ ሄድኩኝ። ከዛ ሞክሩኝ አልኩ። በል እስቲ ተሞከር ተባለ። እሺ፣ ማይክራፎን፣ አረ ደግሞ ይሁን ማይክራፎን ዝም ብለህ ዘፈን አለኝ እዝራ።
እዝራ፣ እሺ።
ከዛ በቃ ሞከርኩ። እንዴ ይችላል ይችላል ተባለ። ደስ አላቸው።
የማንን የዘፈንከው በእናትህ?
You got a smile so bright.
ማክሲ ፕሪስት ነው?
አይደለም፣ UB40።
UB40፣ yeah.
The way you do things you do.
በጣም beautiful ዘፈን ነው። I know.
እሱን እና ሌላ ደግሞ Stand by Me. When the night has come and the land is dark and the moon is the only light we see ምናምን ጠፍቶ፣ No, I won't be afraid.
እያለ ቀጠለ እንደዚህ።
Higher ኡን ትለዋለህ ብዬ ነበር darling።
Oh, darling, darling, stand by me. Whoa, stand by me ነገር።
እነዚህ ዘፈኖች ስትዘፍን እኛ stage ላይ ልናይ ይገባል እኮ።
አንድ ቀን ወይ የሆነ አንድ ሰው ብሎኝ፣ እና እነሱን በቃ ጀምር አሉኝ።
I know እኮ special session ይፈልጋል። አዎ፣ እሺ።
አሁን እውነተኛው ቀን
ጭንቁ መጣ። እሺ።
ጠፋሁ አልኩ። ያኔ ሞባይል የለ ምን የለ፣ ለምን ያገኘዋል? ከዛ ቤቴ ቢደውሉ ቢሮዬ ቢደውሉ ጠፋሁባቸው። መወሰን ነበረብኝ።
አዎ፣ ማለት የምር መንገድ ልትመርጥ ነው።
stage ላይ ስቆም ቤተሰቦቼ ሲያዩኝ፣ ከዛ ደግሞ ዘፋኝ ልሆን ነው።
ገና ያልወሰንክበት ጉዳይ ነው።
አዎ፣ አሰብኩ አሰብኩና እንዲህ ስፈልገው የነበረ ነገር አለ።
አዎ። እንትንም ይባላል አይደል? የሆነ fear of success እኮ የሚባል ነገር አለ። የምሩ ቀን ሲመጣ ትፈራለህ ይባላል።
አዎ፣ እና ጀመርኩት በቃ።
እኮ እንዴት አገኙ? ምን አረክ?
በቃ ሄድኩ ራሴ ያሬድ ሙዚቃ ትምህርት ቤት ሄድኩ።
ራሴ ቀኑ ሲደርስ አሃ፣ እሺ።
አንተ የት ነው የጠፋኸው ተባልኩ። አይ በቃ ትንሽ ፈርቼ ነው ምናምን። በቃ ጀምር፣ አሁን እኮ ጥናት ጀምረናል። ከዚህ ቀጥሎ ከራስ ሆቴል እንደውም ልናቆም ነው፣ ዳህላክ ፓራዳይስ ልንጀምር ነው ተባለ። ሰኔ 12፣ 12 መሆኑን ሚካኤል መሆኑን አትርሳ።
አዎ፣ ይገርማል። እንዲህ አይነት ግጥምጥሞች ቀልድ አይደለም። እሺ።
እና በጣም celebrate አድርጌያለሁ። እንደውም ባለፈው ስለ ሙዚቃ የጀመርኩበት ሳይሆን በቃ mic የያዝኩበት 30 ዓመት እኮ ነው።
ይገርማል። እውነትን ነው።
Imagine.
በጣም በጣም you've come a long way፣ ግን አሪፍ ነው በጣም።
አዎ፣ አሁን እኮ የኢትዮጵያ ሙዚቃ ላይ ምን ተፈጠረ፣ እንዴት ሆነ፣ ምን ሆነ፣ እንዴት ነበር፣ ብዙ እንግዲህ ከሚያውቁት ሰዎች አንዱ ነኝ።
በጣም በጣም ይገርመኛል።
ከዛ አዳዲስ አልበም ገና የማወጣ፣ ገና ብዙ ደግሞ የምጠበቅ።
Yeah, lucky፣ በጣም በጣም lucky ከሚባሉት በሁለቱም ቦታ ያለ ምናምን ሰው። ሌላ የገረመኝ ነገር እዛ ይሄ የመጀመሪያው የከተማ ፕላን ገብተህ እሱ ጊዜ ላይ ነው አይደለ የመጀመሪያውን ቮልስቫገንን የገዛው?
አዎ።
ከየት አምጥተህ ነው ብር?
No, እሱን እንኳን ክለብ ጀምሬ ነው።
አሀ እሺ። ግን እዛ እየሰራ ክለብ ጀመርክ?
ክለብ ጀመርኩና በቃ የክለብ ስራው በደንብ እየጦፈ መጣ። ከዛ ኮንኮርድ ማን ነው ፒያኖ ባር ውስጥ ጀመርኩ። እሱ ደግሞ intensive ነው። በቀን ማን ነው በሳምንት 6 ቀን ነው።
ኦ፣ ከሌላ ባንድ ጋር ነው?
ፒያኖና ሳክስፎን፣ እሱ እናወራዋለን።
ፒያኖ ባር የተባለው ለዛ ነው እንዴ? እሺ፣ በጣም ትነግረኛለህ። እሺ እባክህ።
እና በሳምንት 6 ቀን ነው። ልክ ግን midnight ላይ ነው የሚያበቃው። ከዛ እና ሁሌ በቃ ማምሸት እንትን ስል ስለዚህ አባቴ ያበደረኝና ገዛው።
እውነትህን ነው? Wow።
አባቴ ነው የገዛልኝ።
ምንዴ propose አረክ የምልህ?
አይ በቃ ይሄ ልጅ ያስፈልገዋል መኪና ተብዬ።
ጉዳዩ ዘፋኝነት እንደሆነ አውቋል።
ግን ቆንጆ ቮልስ እንዴ፣ እሱ ምንም issue የለብኝም በሱ ቤት
ኧረ። ይገርማል እኮ፣ የሆነ አንዳንድ የምርጫ ውዝግቦች ጫና ያለብህ እኮ ነው የምትመስለው።
አይ አይደለም፣ የራሴ ውዝግብ ነው እንጂ ቤተሰብ ምንም።
እሺ፣ እና ስለ ቮልስ ትነግረኝ ነበረ።
እና ይሄ ልጅ በቃ
አሪፍ state ላይ ያለ ቮልስ።
ተገኘችና ቮልስ ትነዳለህ ይሁን አልኩኝ።
ጭራሽ ተገኝቶልህ፣ አባት አግኝቶልህ።
አዎ፣ እና ጥሩ ቮልስ ተገኝታለች፣ ትነዳለህ ቮልስ ቫገን? አዎ እሺ ትሁን። ሳያት ደስ አለችኝ፣ ጽድት ያለች ነች። በቃ ከዛ ልክ እንደገዛው እኔ ቆንጆ ቴፕ ገጠምኩለት። ሞተሯ እንዳይሰማኝ።
እሺ፣ የእንትንም ልምድ አለ ደግሞ፣ የመኪና ስምርት ደግሞ እውቀቱ።
እሱማ ተወው። በቃ በእሷ ስማ እንዴት አይነት
ጊዜ፣ I know, I can imagine። የፒያኖ ባር ንገረኝ አንተ። በፍጹም እኔ ገርሞኝ ሁሉ አያውቅም፣ አስቤውም አላውቅም። ፒያኖ ባር ሲባል ዝም ብሎ ስም ነበር የሚመስለኝ።
አይደለም፣ no, by ብዙ ሰው confuse፣ ፒያኖ ባር የሚባል ሌላ ቤት አለ። ኮንኮርድ ፒያኖ ባር ደግሞ ራሱን የቻለ ኮንኮርድ ደግሞ ክለብ አለ።
ኦ፣ እኔ እኮ የቦሌው ፒያኖ ባር።
አይደለም። ኮንኮርድ ክለብ፣ night club አለ። ግን መጀመሪያ ፒያኖ ባሩ ነው የተከፈተው።
አሃ፣ እንደ ክለብ ሳይሆን በፊት።
ፒያኖ ባሩ እንደተከፈተ ፒያኖና ሳክስፎን በቃ ምንም ከእንትን ጋር ያልተገናኙ በቃ ፒያኖ በራሱ ደግሞ የሚሰማው አነስ ያለች ቤት ነች። ሳክስፎኑ ማይክራፎን አለው እና በቃ ይሄ unplugged ደንበኛ acoustic አለ አይደል?
አይነት ስሜት ይገርማል በጣም።
እሱ ነው።
አንድም recording የለም አይደል? የእነሱ የቪዲዮ recording ምናምን?
Picture ኦች ናቸው ያሉኝ እንጂ ቪዲዮ የለም።
Yeah, so እሱ time ማለት 6 ቀን ሰራ ነበር።
6 ቀን አዎ።
የዛን ጊዜ ማለት በቃ high time፣ በቃ እንዳለ የከተማው high class የተባለ ሰው እሷ ቤት ነው የሚመጣው፣ ሼክ መሐመድን ጨምሮ።
Really?
ሸራተንም አልተሰራም፣ ገና እየተሰራ ነው። እና ብዙ አምባሳደሮች፣ የድሮ አምባሳደሮች፣ መኳንንቶች ልበል።
I know, I know.
እና የሚጠይቁ ዘፈን ራሱ አሁን ብዙ ሰው አይሰማም። በእርግጥ ዓለም ላይም እነዛ ዘፈኖች አሁን ጠፍተዋል።
አይደለ? I know.
ይሄ American standard የሚባሉት የነ ናት ኪንግ ኮል፣ ፍራንክ ሲናትራ፣ የነ ጂም ሪቭስ፣ የነ ዲን ማርቲን ማን ነው? ይህ በቃ ምን ልበል፣ እነ "And I love you so, the people ask me why" የነ እንትና ደግሞ የነ ሞናሊዛ፣ "Mona Lisa, Mona Lisa, men have named you. You're so like the lady with the mystic smile. Is it only 'cause you're lonely that" እነ "Strangers in the Night, Strangers in the Night" ታራራራራ እና እነ "My Way"፣ ከዛ ከኛዎቹ ደግሞ የነ ግርማ በየነ፣ እነ ጌታቸው ካሳ፣ የነ ባታ፣ ማን አለ በቃ እንደዚህ።
So እነዚህን ከፒያኖና ሳክስፎን ጋር ብቻ።
እዚህ ይዘፍናሉ።
ይገርማል።
ልነግርህ እኮ አልችልም እንዴት እንደሚያምሩ።
I can imagine.
አማርኛ ደግሞ ጽድት ያሉትን ጌታቸው አስፋው እሱ ነበር የሚዘፍነው። በእውነት በቃ የሀገራችን ዘፈን ፍቅር የያዘኝ ቦታ ቢኖር እዛ ነው።
I can imagine. ራሱ የ unplugged ራሱ
የመታከሚያ ቦታ ነበረ። እውነቴን ነው።
ከሌላ ቦታ ያለብን stress ምናምን።
እስኪመሽ እንዴት እንደምጠብቅ፣ አሁንም ያዛ ቤት ያሳለፍኩትን ዘመናት ሳስበው እንዴት ደስ እንደሚለኝ እነግርህ አልችልም።
ቤተሰብ ጋር ነበር ግን ይሄ ጊዜ ላይ?
አዎ።
So ጠዋት ቢሮ ትሄዳለህ፣ ከዛ በኋላ?
አንዱን አመት ሄድ ነበረ፣ ቢሮም ሄድ ነበረ። ከቢሮ በኋላ ደግሞ ፒያኖ ገባ ነበር። ከፒያኖ በኋላ ደግሞ ዩኒቨርሲቲ ገባ ሄድ ነበር።
እንዲህ የሚገርም ነው በጣም።
በጣም አንዳንዴ 16 ሰዓት ምናምን ነበር።
እንቅልፍ ያለ እንቅልፍ፣ I can imagine በጣም።
አንዱን አመት እንደዛ ሄድኩና የቢሮን አቆምኩት።
አሀ፣ ምን በሙሉ በሙሉ ለቀቅ ወይስ?
አዎ፣ ሰለቸኝ።
እና 400 ምናምን ብሩን ሰዋው ማለት ነው።
አዎ እንዴ፣ ምን ማለት ነው? ምን አላት 400?
ያኔ ብዙ ብር እያገኘ ነው።
እንዴ!
ሽልማትስ?
እንዴ፣ ምን ማለት ነው? በቃ ልክ ከእዛው ቤንዚን ማደያ ያለው ከዛ ስወጣ መጀመሪያ full tank ነው የማደርገው።
ጥጋበኛ ድምፃዊ። እሺ።
ከዛ በቃ ምን ጊዜ ኖረኝ፣ በጣም ብዙ ነገር ነበር ፕላን የማደርገው። ከዛ እዛው እያለሁ መዲና ባንድም ክለብ ጀመረ። ከዛ ነገሮች መቀየር ጀመሩ። ማለት በ positive መልኩ። ኮንኮርድ ያኔ በጣም high time፣ በቃ ትልቁ አንዱ ሰው የሚሄድበት ቦታ ነበር እና ብዙ ሰው ማወቅ ጀመርኩ፣ ማግኘት ጀመርኩ። በዛው እንግዲህ አንዱ የተገኙትም ሼክ መሐመድም ነበሩና ከዛ በጣም በጣም ከተማ ውስጥ ካሉ ሁሌ እዛ ናቸው።
ያዘወትሩ ነበር። ኧረ በጣም ትልቅም ስም ያለው ቤት ነበር አይደለ?
አዎ፣ ትንሽ ነች እኮ ብታያት።
በኋላ ላይ ማየት እድል አግኝቻለሁ።
Quality ነች እንጂ አነስ ያለች ቤት ነች። ከዛ አንድ ቀን ማን ነው፣ ጆኒ መጥቷል። ጆኒ ራጋ ጀምሯል።
ኦ፣ እናንተ ባንድ ውስጥ?
አዎ። ብቻ አንድ ምሽት በቃ ለየት ያለ ምሽት ነበር። ይሄ የተሳካ ምሽት የምትለው አለ አይደለ?
አሉ፣ እንደዛ አይነት፣ ገባኝ።
የባንዱ ነው የምልህ። ከዛ ታች እኮ ባንድ ተጀምሯል ተባሉ። ገቡ። ያን ያሬድም አለ። ያሬድ ሳክስፎን ደግሞ ዝምድና አለው መሰለኝ።
ወዳጅ ነው።
ይሄም ባንድማ ፈልገዋለሁ አሉ። የት ሲባል ስዊድን ቤቴን አስመርቃለሁ። ከዛ እኛ ያው ቀልድ ነው። ስዊድን በዛን ጊዜ እኔ አንድ እዛ ከተማ ልማት ማነው planning ኮሌጅ ስሰራ አንድ driver የከተማ ልጅ አለ።
ከተማ
ውጭ ለመሄድ፣ ስዊድን ለመሄድ የከፈለውን ዋጋ አውቃለሁ።
እሺ፣ አንተም ከኢትዮጵያ ወጥተህ አታውቅም ከዛ በፊት?
አላውቅም። አላውቅም።
መውጣት ማሳብም ኖሮኝ አያውቅም። ለምን እንደሆነ አላውቅም። እና እንደ ቀልድ በቃ ኧረ ፓስፖርት አውጡ ተባል፣ አወጣን። ተሰበሰበ ፓስፖርታችን። የሆነ ቀን እዛው ባር ላይ ተቀጠርንና ፓስፖርታችን ተሰጠን። ስናይ የስዊድንና የእንግሊዝ ቪዛ።
ከነ ቪዛ።
ይሄ ማወራ እንግዲህ የዛሬ 28 27 ዓመት።
አይ ነው። ገደማ 90ዎቹ መጀመሪያ ነገር ላይ።
ኧረ አይደለም፣ በሰማንያ ስምንት ወይ እንደዚህ።
መጨረሻ። እሺ፣ አዎ፣ እውነትም አዎ፣ 28 ምናምን ዓመት፣ እሺ።
ከዛ እና ከነገ ወዲያ በ4 ሰዓት ኤርፖርት እንድትገኙ ተባልን። ከዛ እኔ ደግሞ የዛን ጊዜ ፈተና ነበረኝ የዛን ቀን።
Wow። የምን ፈተና?
ዩኒቨርሲቲ ነው እንጂ።
እሺ።
እና ፈተና already ተጀምሮ የመጨረሻ አንድ ፈተና ቀን የምፈተንበት ቀን ነበርና Ethiopian Airlines ticket office የምትሰራ አንድ ጓደኛ ነበረችኝ አብራ የምትማር። እባክሽ check አድርጊልን እስቲ flight ኣችን በምንድን ነው? ቢፈለግ ቢፈለግ ስማችን የለም። ደግሞ ተቀጥረናል፣ ሊዋሹን አይችሉም።
አይ ነው።
በቃ ትቼ ኤርፖርት።
ፈተናውን ትተው?
አዎ፣ ትቀልዳለህ።
ከስዊድን አይበልጥ። እሺ።
ከዛ ስንሄድ ፍተሻም እንደ ነገሩ ነው የፈተሹን። ግቡ ተባለ። ያው የእሳቸው ጓደኞች አሉ እና የሆነ የፊልም መጀመሪያ ነው ይመስለው። ከፊት ለፊት ተለቅ ተለቅ ያሉ ሰዎች፣ ከኋላ የባንድ አባላት፣ ሳምሶናይት የያዘ ሰው አለ።
Delegation ነገር ነው።
እዛ ጋር አንድ ትልቅ ቦይንግ ቆሟል። ከዛ ወደ እሱ ነው የምንሄደው።
ምን private plane?
ታዲያ።
እውነትን ነው።
ስንገባ leather seat አራት፣ መካከል አንድ table፣ አንድ leather seat። ይሄ የእንትን arrangement ም የለውም። የ passenger ምጣ በፍጹም። እና እንዴት ሊገኝ ይችላል ያ flight እንትን ላይ አስባ እንዴት ticket office አስፈልጋለሁ።
አይ ነው፣ በጣም እዛ list ውስጥ ሊኖር አይችልም።
በስመ አብ። አንዳንዱ ሰው ከመቸኮሉ የተነሳ እንደዚህ ተጠግቶ ነው ያለው። ጠቅ ስታደርገው ነው ወደኋላ የሚሄደው። እንደዚህ።
አይ ነው፣ አዎ። ጠጋ ብሎ ነው
እዛ ውስጥ ምን የሚያካክል ሰው እየፈለፈለ ሁሉ። የተለየ 20 20 ምናምን ብንሆን ነው። አንድ
ሙሉ ያ ሙዚቃውን ሳይጨምር ማለት ሙዚቃውን ብቻ ሳይሆን
በአንዱ 15 እንሆናለን። ከዛ ያ group ኡን የሚመሩ አንድ ስድስት ሰዎች እንደዚህ ነበሩ።
የነበረው አዎ።
እና አልጋ አለው ምናምን አለው።
የመጀመሪያው international flight ማለት ነው።
የሚገርምህ እኮ ነው።
አይ አንተም አልሆነ ነገር የታጨ ሰው ነበር።
በኋላ በቃ የ 9 hours flight፣ የ9 ሰዓት በረራ ነው። ካይሮ አረፍን። ካይሮ ሁሉ ሲያርፍ ያው ትንሽ ቋንቋንም ስለምሞካከር already ከ pilot ኦቹ ጋር ጓደኛ ነን። በቃ cockpit ውስጥ ቁጭ አልኩ።
Really?
አሁን አታውራን ተባልኩ። አዎ፣ ካይሮ ሲያርፍ cockpit ውስጥ ነበርኩ።
ምን አይነት አጋጣሚ? ዝም ብለህ ሄድክ ወደ cockpit ወይስ?
በቃ ያኔ ምን የ private ነው። ታንኳኳለህ፣ እንዴት መንገድ ታያለህ፣ ምን ያወሩሃል ይላል። ነጮች ናቸው።
ወንበሩን ፈልቅቆ የገባው ሰው ብዙ እንደዚህ አይዳፈርም።
አሜሪካኖች ናቸው አላልኩም። በቃ ልነግርህ አልችልም እንዴት አይነት flight 9 ሰዓት በቃ እዛ ደረስን።
የ VIP
እዛ ስንደርስ ደግሞ እንደገና ሌላ ታሪክ ነው። እዛ ስንደርስ ልክ ደረጃው ጋር ነው ባሱ መጥቶ የቆመው። ይሄ የ immigration process ምናምን የሚባል ነገር የለም። ፓስፖርታችን ተሰበሰበ። የሆነች ነጭ መጣች፣ tick tick አረገች፣ አየችን ፓስፖርት። ከዛ እንትን ውስጥ ገባን። ባሱ ስንገባ እንደገና ከአይሮፕላኑ የበለጠ የሚገርም ሁለት deck ነው፣ leather seat ነው፣ ሽንት ቤት አለው።
ባስ።
እንደዚህ አይተናል። በቃ በጣም የሚገርም ሌላ life። ከዛ ሆቴል ገባን። ሆቴል ስንገባ share እናደርጋለን ያው room ስንል አንድ አንድ room ለሁላችን።
ግን ከመሬት ከመውረዳችሁ በፊት የተሰጣችሁ ብር እንዳለ ሰምቻለሁ።
አዎ፣ እሱ ደግሞ
ትዝ ነው። ያኔ የ400 ብር ደሞዝተኛ ሆነ ያ ብር ከረድ እባክህ።
እኔ መታጠቢያ ቤት ገብቼ ስወጣ ያው በጣም የምቀርበው እዛ ውስጥ እንትና ነው፣ ጌታቸው አስፋው ነው። አብረን የነበርነው ድምፃውያን ጆኒ ራጋ ነበር፣ አበበ ማሲንቆ ታውቀዋለህ?
አዎ።
ኃይልዬ ነበር።
ኃይልዬ ባንድ ውስጥ አይጫወትም ነበር?
አይጫወትም፣ እነሱ ከሌላ።
አዎ፣ እሺ።
ንጉሴ ነበር። ሂሩት የምትባል ልጅ አዲስ ልጅ ነበረች።
ድምፃዊት።
አዎ፣ የአስቴርና የምትጫወት። አበበ ተካ ነበር።
Really?
አዎ።
አበበ ተካም በሌላ ባንድ ውስጥ አልነበረም?
እሱ ምንድን ነበረ? ሰው ጥሩ በሰው አዎ።
Already ወጥቶ ነበረ እሱ። ኦ፣ በጣም እንዴ፣ በጣም famous አለ። አዎ።
በጣም። እና እሱ ነበረ። ጌታቸው አስፋውን ነው ረጅም አብረን ሰርተናል። እዛው እንሰራለን እንጂ።
አዎ፣ እዛው መዲና።
በኋላ ልክ ስመለስ ተጀመረ እኮ አለኝ። ምንድን ነው ተጀመረ? አልደረሰህም እንዲ አለኝ። ኧረ እኔ ምንም ልክ ከዛ ያሬድ ነበር አለቃችን። ያው ኦ ምናምን። ከዛ ቆጠርና ሲሰጠኝ እኔ እርግጠኛ ነኝ 10 10 እንደሆነ፣ ሳየው 100 100 ነው። እንዴ፣ በዶላር $1500። እኔ በእውነት በእንደዚህ ዶላር አውቃለሁ፣ ግን እንደዚህ በዛ ብሎ የኔ ሆኖ።
ያንተ ሆኖ።
እውነትም ተጀመረ። በቃ ኪሴ ከተትኩ። በቃ እንትኑ ጨመረ ፈገግታው። ይሄ ልክ ካይሮን አርፈን እንደገና ወደ በረራ ጀምረን ነው።
ገና
ገና አውሮፕላን ውስጥ እኮ ነው።
ይገርማል።
ከዛ already ምን አለፋ በዶላር ኪሳችን ውስጥ ሆኖ ነው።
ፈረራው ራሱ በሱ ድፍረት ነው ወደ ፓይለት ሄድኮ።
አይ፣ ከዛ በፊት ነው እንጂ። ከዛ በፊት ነው። ከዛ ጀመርን፣ እዛ ገባን። ሆቴል ውስጥ መዞር ፈለግን እና በቃ ዶላር እጃችን ላይ አዩ።
አስተናጋጆች።
እዛ reception ኦቹ ምናምን ከዛ መጡ። የንጉሳዊ ቤተሰቦች ናቸው ያሉን። በሉት እንግዲህ።
በሉት።
አንዳንድ room ነው የያዝነው። በጣም ጥሩ ሆቴል ነው፣ ራዲሰን SAS የሚባል። እና ልክ አሁን ስካይላይት አለ አይደለ? ያን SAS የሚባል የስካንዲኔቪያን አቪዬሽን አለ፣ የእነሱ ሆቴል ነው እና ራዲሰን ነው። እና ለፋ ከዛ 7 ቀን እዛ ቆየን። ከዛ እንትን ሄድን።
ወደ ለንደን?
No, ልንመርቅ ሄድን እንጂ እንትኑን ዋናው።
ኦ እሺ፣ መኖሪያ ቤቱ።
እዛ ስንሄድ፣ አዎ።
እሺ። Perform የምታደርጉት እዛ ነው?
አዎ፣ perform እናደርግ በቃ ሌላ ዓለም፣ ሌላ ትንሿ ሸራተን እዛ ጋር አለች እና በጣም ደስ የሚል experience ነበር።
ቤቱ ራሱ ይገርማል።
እና ይህን ሁሉ እንግዲህ ያመጣው ሙዚቃ ነው።
አንድ ቀን ነው perform ያደረጋችሁት ማለት ነው በዛ ቆይታ?
ስዊድን?
አዎ።
አዎ፣ እዛች ቦታ።
ከዛ በኋላ ነው ወደ ለንደን ሄዳችሁት?
ከዛ ያው አይሮፕላን መጥቶ ያው crew ወይ እንግዲህ 7 ቀን ከኛ ጋር ቆይተው ይሁንም አላውቅም፣ እንደገና ለንደን ይዘውን መጡ። የለንደኑ እንትን ደግሞ ትዕይንት ሌላ ነበር።
እሺ፣ እባክህ ንገረን።
ልክ Coming to America ይመስላል። እና እዛ ስንደርስ ሂትሮ አይደለም ያረፍነው፣ ሌላ አነስ ያለ airport ነው፣ ስታንስቴድ ይሁን ስሙ እንደዚህ።
አነስተኛ
እና እዛ እንዳረፍን መጣ። አሁንም እንትኑ ኢሚግሬሽኖቹ መጡ፣ ፓስፖርታችንን ሰበሰቡ። ከዛ ቆዩን። ግን ምንድን ነው የምፈልገው ነው በቃ almost አንድ ሰዓት አካባቢ አይሮፕላን ውስጥ አቆዩን። ግን ለእኛ ምንም አይሮፕላኑ መዝናኛ ነገር ስለሆነ በኋላ በርቀት ስናይ ከፊት ለፊት አንድ ከላይ የእንግሊዝ እንትኖች ፊልም ላይ አይተሃል፣ ቢጫ እንትን ያላት የፖሊስ መኪኖችን አይተሃል?
የሚሰለች አዎ፣ of course።
ከነቼ ሳይረን አድርገህ ከዛ አራት ነው አምስት ሜርሴዲስ limo ከኋላው፣ ከዛ ሁለት እንደገና van
ሆኑ። Okay.
ተሰልፈው ይመጣሉ ብሎ ልክ ደረጃው ጋር ታዲያ።
እናንተን pick ሊያደርጉ ነው። Wow.
ልክ ከደረጃው ላይ ስንወርድ ከፊት ለፊት ፎቅ አለ እና የእያንዳንዱ ቢሮ መስኮት መጋረጃው ተገልጦ ሰው ነው የሚያየን።
የኢትዮጵያ ንጉሥ ቤተሰቦች
እነማን ናቸው? በጣም የሚገርም experience ነበረ።
በጣም በጣም ለንደንም አጭር ጊዜ ነው የቆያችሁ?
እና 15 ቀን፣ 2 ሳምንት ለንደን መካከሉ ላይ ሆቴል ይዘን በቃ ምን የሚገርም ልምድ ነው።
ምን አረክባቸው እነዛን ዶላሮች?
Responsibly ነው ያጠፋኋቸው። እኔ
እኮ አዎ።
እንዳልኩ ቤተሰብ ጋር ነበር የምኖረው። ብዙም ግን ያው በቃ ለቤተሰብ ጥሩ ጥሩ እቃዎች።
ኧረ ለንደን ነው ስዊድን?
ስዊድን፣ አይ ለንደን ነው እንጂ። By the way እዛ ነው መጀመሪያ ራሱ የ Sunday market የሚባል ነገር ያየሁት።
ኧረ እሺ።
በጣም የሚገርም፣ ሁለት እሑዶች ስለነበር የሚገርም።
ሌላ ከእናንተ በፊት experience ያለው ሰው ነበረ?
ብዙ ልጆች አገኘን እዛ ኢትዮጵያውያኖች።
እሺ፣ እዛው የሚኖሩ።
አዎ። እና ብዙ መሩን፣ ግን ያልሄድንበት ለንደን zoo ብትል፣ ከዛ ራሱ በሜትሮ መሄድ experience፣ እንደገና ከለንደን ሂትሮ ድረስ አለ ማለት ነው እንትን እዛ ዝም ብዬ እሄዳለሁ። በቃ ቀኑን ስንዞር ነው የምንውለው። Shopping
እንደ ጉድ ነው ያን ብር ያንና እንዲና እንዲያ ነው ማንላቸው ተጨማሪ ብሮች።
አዎ በቃ አዎ፣ እሱማ ተጨማመረ እዛው ለእያንዳንዱ እንትን ጭማሪው በደንብ ነው።
በየአጋጣሚው ነበር። አዎ።
አዎ፣ እና ደስ የሚል Experience ነው።
ጊዜ።
ለረጅም ዓመት መዝናናት ስፈልግ እተኛና እሱን ጉዞ ነበር ማስበው። ሌላ ምንም አያስፈልገኝም ነበር።
ግን actually እንዴት በምን መልኩ ቀየረ? የ experience አልለወጠህም?
ብዙ ነገር ቀየረ እንጂ።
አይደለ?
አዎ፣ በጣም ብዙ ብዙ ነገር ቀየረ። መጨረሻም ላይ የተወሰነ ገንዘብ ተሰጠን። 100 100,000 ብር ተሰጠን።
እውነትን ነው? እዚህ ስትደርሱ ማለት ነው ወይስ እዛ ስትነሱ?
እዛ ስንደርስ promise ተገባልን። እዚህ ስንደርስ
ተሰጣችሁ። እዛ already ስትደርሱ 100,000 ይሰጣችኋል ተብላችኋል።
No, ስንልክ መጨረሻው ቀን ጉዟችሁ ነገ ነው።
አሃ እሺ።
ፈሩን፣ ምንቀርም የመሰላቸው አሉ። አንድ ሰው ብቻ ነው የቀረው። እሱም ቀድማ ሚስቱ እዛ ትኖር ስለነበረ ረጅም ዓመት አዎ።
እዛ ይፈልገው ነው።
እና ያ የአበበ ተካ ዘፈን ለእሱ ነው የሚመስለው እንደው።
ኦሆ፣ ልክ ነህ።
አበበ ተካ በስልክ ነው ያገኛት።
I know.
ጥሩ እና
በስመ አብ።
ይሄኛው ግን ዳንኤል ይባላል። እዛ ነበረች ባለቤቱ። 4 ዓመት ተለያይተው ነበር። በቃ ማመን አልቻለም።
ስዊድን ነው ለንደን ነው?
ለንደን። ኧረ ግድ የለም ብርን ተቀበልና ተመልሰ ደግሞ የ6 ወር ቪዛ ነው።
መቶውን ተቀበል አላችሁት። አዎ፣ ባለፈው አንድ ኳስ ተጫዋች እንደዛ አድርጓል አሉ። ሰምተሃል?
Valid።
ብር ይሰጣል ሲባል ከጠፋበት ተመልሶ ብሩን ተቀብሎ ጠፍቷል አሉ። እሺ።
እምቢ አለ። በቃ አላመነም። በጣም ተነፋፍቀው ስለነበረ እሱ ብቻ ነው የቀረው።
ብሩን ቢቀርብኝ ይሻላል አለ።
ስለሌላ ሌሎቻችን ግን በቃ መጣን። እዚህ በመጣን በሶስተኛው ቀን ዳሸን ባንክ ተጠርተን bank book ተሰጠን። ስለዚህ
100,000 ብር አላችሁ ተባላችሁ። እንዴ ሚሊዮነር ነህ ማለት እኮ ነው በዛ ጊዜ ሂሳብ።
ግን አዎ በቃ ፕላን ያላረከው ስለሆነ እኔ ቀጥታ ወሰድኩና ለአባቴ ሰጠሁት። እንትኑን Bank book አስቀምጠው ስፈልገው ትሰጠኛለህ።
እውነትን ነው? አሃ book ኡን። Wow፣ ጠየቁ አባትህ እንዴት ነው በምን እንዴት እንደዚህ አይነት ብር አገኘ ምናምን?
አይ ያውቃል ታሪኩን፣ ምንም ያውቀው ነገር አለ።
አሃ በደንብ ነግረሃቸዋል። Okay.
እና በጣም የሚያስቀው
ምስኪንዬ ልጅ ነበርክ እባክህ።
መጨረሻ ልንመጣ ስንል የተሰጠን 2,000 ዶላር ነበር እና እኔ ከሚሰጠን ሰው አልተቀበልኩም።
ባለማወቅ ነው?
አይደለም፣ already ኪሴ ያለኝ እና መጨረሻ ሄጄ ገንዘቡን ስለው ነገ ነው፣ ነገ እየሄድን ይህን ያህል ብር አለ ማለት ነው። እንግዲህ እና ቆጣቢ አልነበርኩም፣ ግን በቃ በምክንያታዊ አጠፋፍ ነው የማጠፋው።
በቂ
ደግሞ አትበላ ከፍለ አትበላ፣ ፈርመ ነው ፈርመ በቃ ሁሉ ነገር በቃ ይሄ እኮ ሂድና ግዛበት ነው።
ሁሉም ቦታ አዎ ይሄ በቃ እንደፈለግ Spend እንድታደርጉ መጀመሪያም ሲሰጣችሁ ራሱ spend አድርጉ ተብሎ ነው አይደል የሰጣችሁ?
Spend፣ አዎ። Spending። እና በኋላ ግን ይሄ ገንዘብ Purple Cafe የሚለው ታሪክ ላይ የመጣው ይሄ።
ኧረ እባክህ እባክህ ንገረኝ። እሺ Purple የምልህ Purple Cafe በአንተ ህይወት ውስጥ ምን ያክል ቦታ እንዳለው እኔ ባላቅም፣ በሌሎች ሰዎች ግን የሚካኤል ቤት ተብሎ በጣም ይታወቅ ነበረ።
አዎ፣ ከዛ እዛ ዘመዶቼ እዛ ቦታ ላይ ይዘው የቻይና ሬስቶራንት ከፍተው አልተሳካላቸው ነበር እና እባክህ አግዘን አሉኝ። ጊዜ አለ ምናምን ሲሉኝ እነሱን ለማገዝ ገባሁ። እንደ purchaser ም እንደ ምንም ሆኜ ጊዜ ስለነበረኝ ማታ ዘፍናለሁ፣ እማራለሁ እና ቀን አለኝ ሰፋ ያለ ጊዜ። እና አየኋቸው፣ በቃ ከሰሩ።
ይሄ ስራውን የለቀክ ጊዜ በኋላ ነው።
እና በጣም ስለከሰሩ share እንሸጣለን። ቻይና ነበረ፣ እሱ ይወጣል፣ የሚገባ ሰው እኔ እገባለሁ አልኩ።
Already የያዝከው ብር አለ።
Share ገዝቼ ገባሁ።
ባለሀብት ሚኪ። እሺ።
Invest አይደለም፣ 25% ነው።
ምን ያክል share? 50% እንዴ?
በጣም በየዋህነት በድፍረት አዎ፣ ቢዝነስ ድፍረት መሆኑን የማውቀው በእሱ ቤት ነው።
ነው የገባው።
ምክንያቱም ብዙ ነገር calculate ባረግ እንዲህ እንጂ ጫፉን አልነካውም።
አዎ፣ ገባኝ።
የማውቀው ነገር የለም። አንድ የማውቀው መስራት መፈለግ ነው።
ቢዝነስ መስራት ትፈልጋለህ። መጀመሪያም የነበረ ህልም ነው ደግሞ።
አዎ፣ እሱን ነው የምፈልገው። ከዛ ገባው፣ ያው የቤቱ ማኔጀር ሆንኩኝ። ምንም income የለውም ቤቱ።
አታውቅም እስከዛ ድረስ።
Sales በጣም ወድቋል። ስለዚህ ማድረግ ያለብኝ resource ያለውን ከዚህ ከዛ አድርጌ አዲስ አንደኛው ኬክ ቤት ተዘግቷል፣ እሱን መክፈት ነው። እና ተሟሙቼ ከዚህ ከዛ አልኩና እዛው ባለው ኬኩ ራሱ የሚቀመጥ የነበረው በኮካ ፍሪጅ ውስጥ ነው።
ፍሪጅ።
አንድ ጓደኛዬ አማኑኤል የሚባል ካሬም catering የሚያስተምሩ የነበሩ ልጆች አንደኛው እሱ kitchen ኑን ያዘልኝ። በጣም ጎበዝ ልጅ ነው። ኬክ ይሰራል፣ cookies ይሰራል። በጣም እሱ ያዘልኝ። ከዛ ጀመርን። ስሙ ሲወጣ ምን እናድርገው ስሙ ሲባል ከጎኔ አንድ ሽቶ ቤት ያለው ልጅ እንደዚህ ሄጄ ካይሮ የሆነ ወይን ጠጅ የሚመስል ተቀብቶ ያምራል ምናምን አለኝ። እስቲ ቆይ አልኩና ገዛው ወይን ጠጅ ቀለም ስቀባው በስመ አብ ያስፈራል።
ቀለሙ ራሱ ይታወሰኛል።
አዎ፣ ወንድሜም እንደዚህ civil engineering ውስጥ ላለ ሲቪል ነው። እስቲ ነጭ እንጨምርበት ተባባል። ነጭ አደረግንበት፣ ትንሽ ፈካ አለ። አሁንም ጨመርንበት። አሁን ስንጨምርበት እንዲህ ሌላ ህይወት ፈጠር። This is it። ቀባ ነው already ቦታው ላይ ቀይ የሌለ ቀይ ተደርጎ ሰው ያውቀዋል። ከዛ ምን አለፋ ከውስጥ እሱን ቀባውና አሁን ስሙን ምን ልበለው ስለ purple ነው በቃ Purple Cafe።
ቀለሙ
አዎ፣ ራሱ ስም ነው። ከዛ ፈነዳ ነው።
በጣም big ሆነ።
በቃ የሰፈሩ ትልቁ አንደኛው ቦታ ሆነ፣ ትልቅ ስራ ሆነ። ስለዚህ ምን አረከው ላልከኝ እሱን ያረኩት ልልህ።
በጣም ኃይለኛ ኢንቨስትመንት ነው። በጣም።
አዎ፣ እንዳልኩ ነው። በቃ የዛ የኮንኮርድ ህይወቴ ብዙ ነገር እስከ ዛሬ ድረስ ብዙ ነገሮችን ያረጉ
ያሰመሩልህ አጋጣሚዎች ናቸው።
የሚገርም ነገር ዳሸን ባንክ book ስናወጣ ፎርምን ሞላ ነበር እና ሁሉም ይሞላል ይሞላል። ሙያ ሲባል ሁሉም ሙዚቀኛ ይላል። እኔ ሙያ ሲባል ግራ ገባኝ። ምንድን ነው የምለው? ሙዚቀኛ ነው አሉኝ። አይደለሁማ።
ምንድን ነው ያ እንደዛ ልብ እንዲከፈል ያደርገው?
ገና ነኛ እኔ እኮ ለእኔ ለልቤ እኮ ገና ሙዚቃ ውስጥ እየተዝናናው ነው እንጂ ሙዚቀኛ ነኝ የሚል ነገር አልነገርኩትም ለራሴ ራሱ። ግራ ገባኝ እና አንዳንዶቹም ታዘቡኝ።
የሆነ መወዛገብ አልወደዱትም ነው ምንድን ነው?
ያ ምን ጉራው ይነፋል እንደዚህ ይሄን ያህል ብር በዚህ ደግሞ እያገኘ። እና ከዛ በኋላ ነው እንግዲህ ሳየው የማገኘው ጥሩ ነገር በሙዚቃ ነው። የሚያጋጥመኝ ጥሩ ነገር በሙዚቃ ነው። መውጣት አልቻልኩም። ሞካከርኩ።
ሌሎች
ከዛ በኋላ ነው ልክ መለያ ቀለሜን ስሰራ በቃ አሁን እውነተኛው ሙዚቀኛ ነኝ ብዬ አወጅኩ።
እስከዛ ድረስ ግን አላረፍክም? እስከ መለያ ቀለሜ።
አዎ።
ይገርማል፣ በጣም ይገርማል። ከምንድን ነው ግን የሚመነጨው ያ ውዝግብ?
ካነሳስ።
እንዴት? ለምን?
ያው background ነው፣ የትምህርት background። አሁን እማራለሁ፣ መሆን የምፈልገው ሌላ ነገር ነው። ግን ለዛኛው የሚበቃ ስንቅ አይኑረኝ ወይም ምን አላቅም። አሁን ለምሳሌ መነገድ ፈለግኩ፣ ከዛ ሄድኩና እሱም አልሆነም። ስለዚህ ይሄኛውም እያደገ መጣ። በእርግጥ ተሳትፎውም ሊቆም አልቻለም። ሌሎቹ ደግሞ ያሰብኩትን ያህል ደግሞ አሁን ለምሳሌ የካፌው ስራ በጣም ቢያድግ ኖሮ እርግጠኛ ነኝ ይህንን
ሙዚቃ ላይ ላትቀጥልበት ትችል ነበር።
ይመስለኛል።
እውነትን ነው።
አላውቀውም። ለምን ብትል ሙዚቃ ከባድ ነገር ነው። አትነካ በሙዚቃ።
አንዴ ከገባ በኋላ ከባድ።
ሙዚቃ ውስጥም ስትገባ በምክንያት ነው። ስትቆይ ደግሞ እንደገና በሌላ በትልቅ ምክንያት ነው። ወይም ሰው እያዳመጠ መሆኑን አውቀሃል፣ ሰው አበረታቶሃል። እዛው ደግሞ group ውስጥም እኮ በቂ ስንቅ ከሌለ ነገር የሚልህም የለም። ያው ገፋፍቶ ጥግ ላይ ያወጡሃል እንጂ።
ብዙም ላገፋ የምልህ በዛም በኩል ልትገፋ ትችል ነበር ነው።
እንዳልቀጥል አዎ፣ አሉ ብዙ እንደዛ የሆኑ ልጆች።
ግን አንተ ካነሳው አይቀር እንደዚህ መገፋቶችን አስተናግደሃል?
በፍጹም። መፈለግን ነው እንጂ እንደውም።
አደለ?
አዎ፣ ከአንዱ ባንድ ወደ አንዱ ባንድ፣ እዛ መዲና እየሰራው ከዛ ኤክስፕሬስ በጣም እንደውም አንዱ በጣም የምደሰትባቸው አጋጣሚ ኮፊ ሃውስ ኤክስፕሬስ ጋር ከሰራኋቸው ስራዎች ኮፊ ሃውስ በጣም በጣም ሌላ ደግሞ ልዩ ቤት።
አጋጣሚ ኮፊ ሃውስ በቋሚነት ሰርተሃል?
አዎ፣ እሁድ እሁድ።
ከኤክስፕሬስ ጋር?
ከኤክስፕሬስ ጋር።
ራሱ ያው ኤክስፕሬስ ራሱ ግማሹ
እሁድ ግማሹን መዲና ግማሹን ኤክስፕሬስ ጋር ነበር የምሰራው።
ራሱ በአንድ ቀን?
አዎ፣ በአንድ ቀን። ቮልሴ ምን ትሰራለች?
I know፣ ከኮንኮርድ ወደ 6 ኪሎ።
ታዲያ መወርወር።
የቱ ነው የሚቀድመው? የ6 ኪሎ ነው የሚቀድመው?
አይደለም፣ የኮንኮርዱ ይቀድምና ከዛ ወደዛ ሄዳለሁ።
ይሄ አጋጣሚ የመዲና አጋጣሚ ከኤልያስ መልካም ጋር ደግሞ ያስተዋወቀ አጋጣሚ ይመስለኛል።
አዎ።
እሱን ንገረኝ፣ እንዴት ነው የተገናኛችሁት?